የጨው ክምር ሲናድ ሞኝ ይስቃል፣ ብልጥ ያለቅሳል እንደሚባለው አሁን ያለው የአገራችን ሁኔታ በእጅጉ አሳሳቢ ነው። ምን አይነት ለውጥ እድልም አደጋም አጋጣሚ የያዘ ነው ማለታችን አልቀረም። እንኳንስ ዘንቦብሽ እንዲሉ ሰዎቹ እንኳንስ እንዲህ ተጋድለንላቸው ነቅተን ብንጠብቃቸው እንኳን የሚተኙልን አይደሉም። ሩዋንዳውያን በፈረንጆቹ 1994 በቱሲዎች ላይ የተፈጸመውን የዘር ማጥፋት ወንጀል መታሰቢያ በየዓመቱ ያከብራሉ። ብዙዎቹ በቤታቸው ሆነው የሚወዷቸውን ሰዎች በማስታወስ ዕለቱን አስበው ይውላሉ። ሁሌም በየዓመቱ ሩዋንዳውያን በኪጋሊ የዘር ፍጅት መታሰቢያ የመታሰቢያ ሻማ በማብራት አስበው ይውላሉ። የሚበራው ሻማ የመታሰቢያ ነጸብራቅ ሲሆን ከ1 ሚሊዮን በላይ በሆኑ ተጎጂዎች ክብር ለመስጠትና ትዝታቸው አሁንም እንደቀጠለና ብሩህ ሆኖ እንደሚበራ ለማመላከት እንደሆነም ሚዲያዎቹ ደጋግመው ይዘግባሉ። ይህን መሰል ዜናዎች፣ የመታሰቢያ ስነ ስርዓቶች የወጉ አይቀር ብለው የእኛም ሚዲያዎቹም ይዘግቡታል። የተለያዩ ፕሮግራሞችንም ይሰሩበታል። ልብ አድርጉ፣ ሚዲያዎቻችን የመንግስትም የግልም የሩዋንዳውያንን የእልቂት ድግስ ወደ ኋላ መለስ ቀለስ እያሉ ጥሩ ጥሩ አሳዛኝ አስለቃሽ ፕሮግራሞችንም ይሰሩበታል። በሻሸመኔ በቀትር ፀሐይ የሰው ልጅ ተዘቅዝቆ ሲሰቀል፣ የሰው ልጅ ከነነፍሱ በሳት ሲቃጠል፣ ለቀብር የወጣ ጾመኛን እያሳደደ በጥይት ሲረሽን፣ በጅምላ ጉድጓድ ውስጥ ሲቀብር ዝም ያለን ሰዎች በቁጥሩ ከፍ እያለ የመጣው ግድያ 1500 ሲደርስ አንዳች ስሜት ያልሰጠው ሚዲያ ነገ ሌላ ተግባር ቢደረግ ቢነሳ ማን ሊፈርድበት ይችላል? በወለጋ፣ በሻሸመኔ፣ በጎንደር፣ በጎጃም፣ በቤኒሻንጉል፣ በሶማሌ፣ በጋምቤላ በመሳሰሉት ስፍራዎች ሁሉ ባለፉት 4 ዓመታት ባልታጠቁ ንጹሐንና ሕፃናትና ሴቶች ላይ የተፈጸሙ ግድያዎች ዛሬ ሚዲያዎቻችንን በየአገራቱ በውጭ ዜናዎች ከሚዘግቧቸው የሩዋንዳ ትውስታዎች ቢልቁ እንጂ የሚያንሱ አይደሉም። ሁሉም ስሜቱን ፍላጎቱንና ጥቅሙን እንጂ ስለ ሀገርና ሕዝብ ደንታ የሚሰጠው ሰው እያነሰ ነው። ይሄ ጎንበስ ጎንበስ ደግሞ ወደ የት እየሄደ እንደሆነ በመገመት የሚከብድ አይደለም። ከማንኛውም ሀገር ዜጋ በላይ በተጎጂዎች ሁኔታ ላይ የነበሩት ሊቢያውያን እርስ በርስ በፈጠሩት የውጭ ኃይል ተጠቃሚነት ውሻ በቀደደው ጅብ ይገባል እንዲሉ ዛሬ ድረስ በሰፈርና በዘር በቡድን ተለያይተው የእብድ ገላጋዮቹ በሚያቀብሏቸው ጥይቶች እየተተጋተጉ ነው። ለዓመታት የዘለቀው ጦርነት ፍርስርሷን ያወጣት ሶሪያ እዚሁ አይናችን ስር አዲስ አበባ ያሉትን ሶሪያውያን አነጋግረን ምን እንደነበሩ፣ ከየት ተነስተው ዛሬ የት እንደደረሱም ሊያስረዱን ይችላሉ። ሰሞኑን በምዕራብ ወለጋ ጊምቢ ውስጥ የተፈጸመው እጅግ ጭካኔ የተሞላበት ድርጊት ሁላችንን የሚያስቆጣ ቢሆንም የአንድ ሰሞን ወሬ ሆኖ ቀጣዩ መተላለቅ እስኪመጣ የምንጠብቅ ይመስለኛል። ያቺ የጋምቤላዋ ሴትዮ እንዳለችው ማለቴ ነው። በዚህ አይነቱ የታጠቁ ኃይሎች አሸምቀው በሚፈጽሙት እልቂት የምንሞትበትን ሁኔታ ለመምረጥ እድል እናገኝ እንደሆን እንጂ ከዛሬው ተምረን አንድ ነገር ካላደረግን በስተቀር የገደለው ባልሽ የሞተው ወንድምሽ እያልን መተላለቃችን የሚቀር አይመስለኝም ነበር ያለችው። በሰሞኑ የወለጋው አረመኔያዊ ድርጊት ያስቆጣው መንግስት መከላከያ ልኮ እርምጃ እየወሰድኩ ነው ብሎናል። ደግ እንኳንም እርምጃ ወሰደ። ይህ ግን ነገስ ይህን መሰል ድርጊት ያውም የታቀደና በቂ ዝግጅት የተደረገበት የጸጥታ ኃይላት ሳቦታጅ አካባቢውን እንዲለቁ ከተደረገ በኋላ በእግራቸው የተተኩት ነፍሰ ገዳዮች ሕዝብን ሲጨርሱ ሀይ የሚላቸው አጥተው ሲያልቁ ማን ነው ተጠያቂ የሚሆነው? ወደፊትስ እንደዚህ አይነት ነገሮች ሲከሰቱ ማንን ነው የምንጠይቀው? ነጠላችንን ዘቅዝቀን ጥቁር ለብሰን እየያችንን ከማቅለጥ ባለፈ ምን የተሻለ ነገር ይመጣል ብለን እንጠብቅ? እንደዚህ አይነት ከፍተኛ ወንጀሎች ሲፈጸሙ ጅብ ከሄደ ውሻ ጮኸ እንዲሉ ከወንጀሉ በኋላ እርምጃ እየወሰድኩ ነው ማለት ኃላፊነትን ተወጣው ያስብል ይሆን? በአንድ ጀንበር በሺዎች የሚቆጠሩ ሰላማዊ ዜጎች በአረመኔዎች ሲያልቁ መንግስት ሊጠብቃቸው ከአደጋ ሊታደጋቸው ካልቻለ እውን መንግስት አለ ብሎ ህዝቡ ባዶ እጁ መቀመጥ ይኖርበት ይሆን? በእርግጥ ይህ ኃላፊነት የመንግስት ብቻ ላይሆን ይችላል። ህዝቡ ራሱን ይጠብቅ ዘንድ መንግስት ቢያግዘው ቢያንስ እንደ ከብት እየተነዳ ከመሞት ይልቅ ገሎ መሞት እንኳን እንዲችል ሊደራጅና ሊታጠቅ ይገባል እንላለን። ባለፉት 4 ዓመታት በተለያዩ የሀገራችን አካባቢዎች የጅምላ ግድያዎች ሲፈጸሙ የአካባቢው ባለስልጣናት በግልጽም ሆነ በስውር ይሳተፋሉ ይባላል። ያሊያም ህዝብን ባላማከለ መንገድ ራሳቸውን ያገላሉ እየተባለ እየሰማን ነው።
ይሄ ሻሸመኔ እንደ ጧፍ ስትነድ ከሌሊት ጀምሮ ባለስልጣናቱ ስልካቸውን ዘግተው ነበር። የጎንደሩ በቀን ከተማ ውስጥ የታጠቁ ኃይሎች ያን ሁሉ ውንብድና ሲፈጽሙ በቅድሚያ መረጃ የነበራቸው ከንቲባው ለደረሳቸው አቤቱታ እርሳቸው ከአቅሜ በላይ ነው ብለው መናገራቸውን ስንሰማ ተገርመናል። በቤኒሻንጉል በምዕራብ ወለጋ ሕዝብ በጅምላ ሲፈጅ ባለስልጣናት ከደሙ ንጹሕ ሆነው መቀመጣቸው እነዚህ ኃላፊዎች ሲያቃጥል በማንኪያ ሲቀዘቅዝ በእጃቸው አይነት ተግባር ላይ እንደነበሩ ዛሬ ከወንጀሉ በኋላ በአንደበታቸው የሚናገሩት ያስገርማል። ከዚህ ሁሉ በላይ ግን የሚገርመው ሕግና መንግስት ባለበት አገር እስከ ዛሬ በተፈጸሙት ከደርዘን በላይ የጅምላ እልቂት ወንጀሎች በሕግ የተጠየቀ ያለመኖሩ ብቻ ሳይሆን አልቻልንም ብለው ተጠያቂ መሆኑ ቅንጦት ቢሆንም ስልጣኑን በፍቃድ ለመልቀቅ ፈቃደኛ ያለመሆናቸው ነው። ጌታዋን የተማመነች አስብሏቸው ይሆን? እነዚህን ችግሮች እንግዲህ የተራቡት የለውጡ ፈተናዎችን በላቸው ይሆን? በአጠቃላይ ህልውናውን የሚፈታተንና የሀገርና የሕዝብን ሰላምና አንድነት አደጋ ላይ የሚጥሉ ችግሮች ከዚህ ቀደም ባልተስተዋለ መልኩ በተደጋጋሚ እየተከሰቱ ነው። በቂ እርምጃ አልተወሰደም የሚሉ ምክንያታዊ ጥያቄዎች፣ ተቃውሞዎችና ቅሬታዎች እየቀረቡ ይገኛል። ምናልባት ወቅቱ የለውጥ እንደመሆኑ መንግስት መቀመጫውን እስኪያደላድል እዚህም እዚያም መንገጫገጭ መኖራቸው የሚጠበቅ ነው የሚሉም አካሎች አሉ። ግን 4 ድፍን ዓመታትን ያስቀጠለ የለውጥ መንግስት እነዚህን መንገጫገጮች መቼ ነው የሚያስተካክላቸው የሚል ጥያቄ ማምጣቱ አይቀርም። አካልን የሚሰባበሩ፣ የሰውነት ክፍልን የሚያጎርሉና ለሕይወት የሚያሰጉ መንገጫገጮች በዋዛ ማለፍ ግን የኋላ ኋላ የሚያስከፍለው ዋጋ እንደ ሀገርም እንደ ሕዝብም ከባድ ነው። ከዚህ አንጻር በተለያዩ የአገሪቱ ክፍሎች በንጹሐን ላይ የደረሱ ጭፍጨፋዎችና መፈናቀሎች በአብዛኛው በዝምታ የመታለፋቸው ጉዳይና ሀገሪቱን ሲያደሙ የኖሩና አሁንም ከማድማት ወደ ኋላ ያላሉ ገዳዮችና ተባባሪዎቻቸው ከፍትህ እይታ ተሰውረው መቅረታቸው የማያቋርጥ ሮሮ ከሚቀርብባቸው ችግሮች ቀዳሚ ናቸው። ትናንትም የገደሉት እነሱ ናቸው። ዛሬም እየገደሉ ያሉት እነሱ ናቸው። ነገም ለመግደል የሚዘጋጁትም እነዚህ ናቸው። ስለዚህ መንግስት የህዝብ መፈናቀልን ሲያወግዝ ቢሰማም የተፈናቀሉ ሰዎች ወደ ነበሩበት ቦታ ለመመለስ ለማድረግ ሲሞክር አለመታየቱ ሌላው የቅሬታ ምንጭ ነው። እነዚህና እነዚህ ችግሮች እየቀጠሉ ነው። በመንግስት በኩል ምናልባት እየተወሰዱ ያሉት እርምጃዎች በቂም ባይሆኑ የተወሰኑ አሉ ማለት እንችላለን። ባለፉት 4 ዓመታት ሶማሌን፣ ቤንሻንጉልን፣ አዋሳን፣ ወላይታን፣ ባሌጎባን፣ ቡራዩን፣ ራያን ሌሎችንም ጨምሮ በርካታ የአገሪቱ ክፍሎች በንጹሐን ዜጎች ላይ እጅግ አሰቃቂ የሆኑ ጭፍጨፋዎችና ማፈናቀሎች ሲፈጸሙ ቆይተዋል። ነገስ እንዴት ይሆን? የሁላችንም ጥያቄ ነው። ዛሬ እሱ ላይ እንናገራለን።
ሰላም ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንዴትስ ቆያችሁን? ሳምንቱ እንዴት አለፈ? እንዴት ሰነበታችኋልን? በያላችሁበት የተከበራችሁ አድማጮቻችን የከበረው ሰላምታችን ይድረሳችሁ። በየሳምንቱ ዘወትር በዚህ ሰዓት ተሰናድቶ ወደ እናንተ ይደርሳል የሀገር መልክ ፕሮግራማችን እነሆ ተጀምሯል። ዛሬም የሀገራችንን የተለያዩ ገጽታዎች ገለጥ ገለጥ እያደረገ ከእናንተ ውድ ቤተሰቦቻችን ጋር በሀገራችን አጠቃላይ ሁኔታ ይመክራል። እናንተም በምናነሳቸው ሀሳብ አስተያየቶቻችን ዙሪያ በ0115543316 እንዲሁም 01155439 በመጠቀም ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። በመስተንግዶ አሽም አብደላ፣ የፕሮግራሙ ዋና አዘጋጅ ዳርሰማ ሶሪ፣ እንዲሁም በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። እናንተም በያላችሁበት ከኛ ጋር ቆይታችሁ እንድታደርጉ እንደተለመደው ገንቢ ሀሳብ አስተያየቶቻችሁን እንድትሰጡንና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን በመቆየት እንድትዘልቁ ግብዣችን አክብሮታዊ ነው። አብራችሁን ስለምትቆዩ ከኛ ጋር ስለምትሆኑ ምስጋናችን ከልብ ነው። ያው ዛሬ ምናልባት መረጃ አይኖረንም። በአጠቃላይ የምናነሳው ጉዳይ መረጃን ይዘት ያደረገ ስለሚሆን ማለት ነው። ከዚህ ውጪ እንዲሁም በስቱዲዮ ስልክ መስመሮቻችን ከምሰጡን ሀሳብ አስተያየቶች ባሻገር በ6804 ላይ በድምጽም በጽሁፍም የምታደርሱንን እናንተም ለተቀሩትም ውድ ቤተሰቦቻችን የምናደርስ መሆኑን እንገልጻለን።
እንግዳም አለን።
አሁን እንግዳም አለን። ያው እንግዳችን ሲመጡ ማናቸው የሚለውን ወይ ራሳቸው ወይ እኛ እናስታውቃቸው። እሳቸው እስኪመጡ ግን
ሌላም የምናነሳቸው ጉዳዮች አሉን እኮ ዋሽም። ለምሳሌ በሳምንቱ የዜና ዘገባዎቻችንም የተለያዩ ፕሮግራሞቻችንም በተከታታይ ሲተላለፉ የነበሩት በተለይም የኪራይ ቤቶች አስተዳደር አዋሽ 90.7ን ቢሮ ለመዝጋት የወሰነውን ውሳኔ አስመልክተን የተለያዩ ፕሮግራሞች ሰርተን ነበር።
ዛሬም ስለሱም እናነሳለን።
ያው ከዛ ውጭ እንግዲህ በሂደት ብዬ ነው እንጂ የአውሮፓ ህብረትም ያልተማከለ ውሳኔውን አሳልፏል። ያ ውሳኔ ምናልባት ሊያመጣው የሚችለው ተጽዕኖና ምንድን ነው ውሳኔው ቀጣይ ሊኖረው የሚችለው እንድምታ የሚለውንም ይዘናል። ከዚሁ ጋር በተያያዘ የሀገራችን የተለያዩ የፖለቲካ ፓርቲዎችስ ምን ይላሉ በሚለው ጉዳይ ላይ እንግዳችንም ሲመጡ እኛም አንዳንድ ነጥቦችን እስከዛ እያነሳን ቆይታ እናደርጋለን። ያው በቅደም ተከተል እናነሳቸዋለን ብዬ ነው። ለማንኛውም ሰሞኑን ልናልፈው የማንችለው ከቦ የያዘን ስንወጣ ስንገባ የምንሰማው ለህሊናችን እረፍት የነሳን ጉዳይ አለ። በእርግጥ እንዲህ አይነት ነገሮች ቀደም ሲል ያው ካነሳው ሀሳብ ጋር በደንብ የተጠቀሰ ይመስለኛል። የነበረውን የሀገራችን አጠቃላይ ገጽታ የነበረውን ችግር እኛው ራሳችን ፈልገን እያመጣ ነው የሆነ ነገር እንዳለ የሚያሳይ ነገር አለና ቀደም ካነሳው ጽሁፍ ጋር በተያያዘ ሰሞኑን ግን የሟች ቁጥር እያሻቀበ ልክ እንደ ኑሮ ውድነታችን እያጣናቸው ያሉ ሰዎችን ከፍ እያለ መጥተዋል። ሰዎችን የምንሞተው እኛ ነን፣ የምንገላቸውም ራሳቸው ነን።
አዎ እሺ፣ አንዳንድ አስቸጋሪ ነገሮች እያሉ ነው። ምናልባት አድማጮቻችንም የሚያውቁ ይመስለኛል። በአዋጅ 90.7 ላይ የፌዴራል የኪራይ ቤቶች አስተዳደር የወሰነው ውሳኔና ምናልባትም በሚቀጥለው መንግስት ሳምንት መጀመሪያ አካባቢ አዋጅ 90.7ን እዘጋለሁ ያለባቸው ምክንያቶች ቀድመን እንድናነሳ እፈልጋለሁ። ምክንያቱም ልሳን ሲኖርህ ነው፣ ድምፅህን ማሰማት ስትችል ነው ከህዝብ ጋር ተገናኝተህ ሀሳቦችን እየተለዋወጥክ ችግሮችንም ልትመለከት የምትችለው። በዚህ በኩል ህብረተሰቡ ላይ እንደዚህ አይነት ችግሮች ይደርሳሉ። አንዳንዶች ደግሞ ምናልባት ለመንግስት እዚህ ግባ የማይባል የተወሰኑ ሽርፍራፊ ሳንቲሞችን አስመልክቶ ሚዲያን ያህል ነገር ለመዝጋት አንዲት ብጣሽ ወረቀት ጽፎ ቢሮ መቀመጥ አሳፋሪም ነው በጣም። እንግዲህ እንደሚታወቀው አዋጅ 90.7 የራሱ የሆኑ color ያለው፣ በአድማጮቹ ዘንድም በዚህ በሚያነሳቸው human touch የሆኑ ማህበራዊ ጉዳዮችን፣ የህብረተሰብ ችግሮችን በማንሳት ከሚመለከተው አካሎች ጋር የቀጥታ ግንኙነት በመፍጠር፣ ከዛም በተጨማሪ ደግሞ ራሱ ጉዳዩ የሚመለከተው ህዝብ ራሱ ገብቶ ሀሳቡን እንዲሰጥ የምናደርግበት መድረክ ነበር። እንግዲህ መገለጽ ስላለበት ነው የምንገልጸው። ማንኛውም የመንግስት የግል ድርጅት ኪራይ አይክፈል የሚል አቋም የለንም። ግን ሆን ተብለው ግን ተቋሞችን ለማፍረስ፣ ያውም በከፍተኛ ልፋትና ድካም የተቋቋሙ ተቋሞችን ለማፍረስ የሚደረግ ጥረት ግን አሳፋሪም ነው፣ በኃላፊነትም ሊጠየቁ ይገባል የሚል እንትን ያለኝ። ምክንያቱም አዋጅ 90.7 አሁን ካለበት አካባቢ አኳያ ንግድ ቤቶች እንኳን ቢሆኑ በዚህ አይነት የዋጋ ተመን ኪራይ እንዲከፍሉ አይገደዱም። አንድ ካሬ ሜትር 140 ብር ነበር የሚከፈለው። እኛ እሱን አንክፈል አላልንም። ግን ከባለፈው 3 ወርና 4 ወር በፊት ግን 660 ብር በአንድ ካሬ ሜትር ክፈሉ ብሎ 21 ሺህ ምናምን ብር የነበረውን የቢሮ ኪራይ በአንድ ጊዜ 171 ሺህ ብር በማድረግ የምን 3 እጥፍ?
3 እጥፍ ማለት ነው። ከ3 እጥፍም በላይ ነው።
ሂሳብ ችግር እንዳለብህ አውቃለሁ።
እሱማ ያው ግልጽ ነው።
ያው እና 171 ሺህ ብር ነው ክፈሉ ያሉት። ይህንን ነገር እንግዲህ አዎ ይህንን ነገር በወቅቱ የነበሩት ኃላፊዎቹ አመልክተዋል። ጉዳዩ እየታየ ነው ብለን እየገመትን ነበረ። ግን አሁንም እንደገና በ5 ቀን ውስጥ መጥታችሁ በዚህ ኪራይ ለመክፈል ውላችሁን ካላደሳችሁ በስተቀር እንዘጋለን ብለው ተዘጋጅተው እየጠበቁ ነው። እኛ በነገራችን ላይ ሀሽም ቢሮው ችግር ያለበት አይመስለኝም። እዚህ ቤት በሚከፍለው 20 ምናምን ሺህ ብር ኪራይ ሌላ ቦታ ከዚህ የተሻለ ቦታ መከራየት የሚችልበት ሁኔታ አለው። ግን እዚህ ቤት ውስጥ አሁን fixed የሆኑ እነዚህ ለስቱዲዮ የምንጠቀማቸው material ኦች በብዙ ሚሊዮን ብር ወጥተው እዚሁ ቢሮ ላይ የተገጠሙ ናቸው። ሊነቃቀሉ የሚችሉ አይደሉም እና እነሱን ይዞ መሄድ ከባድ ስለሆነ ነው። ለዛ ነው እንጂ ከዚህ የተሻለ ቢሮ በዚህ ብር መከራየት እንደሚቻል እኛም እናውቃለን። ግን አንክፈል አይደለም የተባለው፣ እንከፍላለን። ግን ቢያንስ ቢያንስ እኛ አትራፊ አይደለንም።
ተመጣጣኝ
ለንግድ ንግድ ተኮር ሆኖ የተቋቋመ ድርጅት አይደለም፣ ሚዲያ ነው። ሚዲያ ኃላፊነቱን እንዲወጣ ደግሞ የመንግስት ትብብር ያስፈልገዋል። የመንግስት ትብብር ያስፈልገዋል ሲባል እርዳታ ያስፈልገዋል ማለት አይደለም። በነገራችን ላይ አዋሽ የማንንም እርዳታ መቀበልም አይፈልግም። ግን በአግባቡ የመንግስት ቢሮዎች በሚከፍሉት ተመን መሰረት ክፍያው ይስተካከልልን ነው ጥያቄያችን። ይህን ነገር እንግዲህ ባለፈው ረቡዕ ደብዳቤው ከደረሰን በኋላ ይመለከታቸዋል ያልናቸውን የመንግስት አካላት ሁሉ ቢሮአቸውን እያንኳኳን አነጋግረናል። ምናልባት ቢሮውን አልከፍት ብሎ ለማነጋገር ፈቃደኛ ያልሆነው ኪራይ ቤቶች አስተዳደር ካልሆነ በስተቀር ሌሎቹን ሁሉ አነጋግረናል። በሌሎቹ በኩል በእርግጥ ኃላፊነታቸውን እየተወጡ ያሉ፣ ጉዳዩ ትኩረት የሚሰጠው ጉዳይ እንደሆነ አስፈላጊውን ትብብር ሲያደርጉ የነበሩ ሰዎች አሉ። ጉዳዩ ጋር ቀጥተኛ ተያያዥ ኮሚኒኬሽን ሚኒስትሩ የተሻላቸውን አድርገዋል። የመገናኛ ብዙኃን ባለስልጣን ኃላፊም እንደዚሁ የራሳቸውን፣ በእውነት እንደዚህ አይነት ኃላፊነታቸውን የሚወጡ፣ ኃላፊነት የሚሰማቸው ባለስልጣናት መኖራቸው በአንድ በኩል በሀገራችን ተስፋ እንዲኖረን አድርገዋል። በዚህ ልናመሰግናቸው ይገባል። ግን እኔ ብዙ ጊዜ ችግሮች ሲነሱ እዚህ ሀገር ላይ፣ አሁን ቅድም የወለጋውን ነገር ስናነሳ፣ ሰሞኑን ዜናው ሲነሳ የቀበሌውና የወረዳው አስተዳደር ተይዘዋል፣ ምርመራ ላይ ናቸው እነዚህ ሰዎች። እንደዚህ እንደዚህ አይነት ነገሮችን ስሰማ ምንድን ነው የማስበው? ሀገሪቱ በለውጥ ሂደት በ transformation ላይ ነው ያለችው። በለውጥ ሂደት ላይ ስትኖር ደግሞ ለውጥ አብዮት አይደለም፣ የነበረውን ሙሉ በሙሉ መዋቅር አፍርሰህ አዲስ መዋቅር አይደለም የምትተካው። በዛ መዋቅር ውስጥ ሆነህ ነገሮችን እየቀየርክ ነው። የለውጥ ሂደት transformation ሂደት ነው፣ process ነው የሚባለውም ለዚህ ነው። በአንድ ጊዜ ዘራፍ ብለህ ሁሉን ነገር ቀይረህ በአዲስ የምታመጣው ስላልሆነ ይሄ መንገራገጮቹ በጣም አስቀያሚና ልትቆጣጠረው ከምትችላቸው በላይ ሊሆኑ እንደሚችሉም እንገምታለን። በእንደዚህ አይነት ወቅቶች ግን ሚዲያዎች የግድ አስፈላጊ ናቸው። በተለይም እኔ ራሳችንን ከፍ ማድረግም አይደለም፣ አድማጮቻችንም ሊፈርዱ ይችላሉ። አዋሽ ያለበትን ችግር ተቋቁሞ፣ ለምሳሌ ድምፅ ጥራት ችግር አለብን፣ የተወሰኑ ነገሮች ያስፈልጉናል። እሱን ጥረት እያደረግን ድምፁን አስተካክለን እንሄዳለን እያለን ጥረት በምናደርግበት ወቅት አዋሽን ለመዝጋት መረባረብ በጣም የሚያስገርም ነው። ይሄ ብድግ ብለህ የምትዘጋው ሆቴል አይደለም፣ ቡና ቤት አይደለም፣ የሚዲያ ተቋም ነው እየዘጋ ያለው። ትንሽ ምናልባት እንግዲህ የሚቀጥለው ሳምንት አካባቢ ይህንን ነገር ያነሳ ነው ያለ ምክንያት አይደለም። አድማጮቻችን በድንገት አየር ላይ ሲያጡን ምን ተፈጥሮ ነው የሚል ነገር፣ ለምሳሌ ባለፉት 2 ሳምንታት የድምፅ መቆራረጦች ነበሩና ድምፅ ለማስተካከል ጥረት እያደረግን ነው። ገንዘቦችን እያወጣን ጥረት እያደረግን ነው። እኛ ጣቢያውን ለማሳደግና ፕሮግራሞቻችን በጥራት እንዲሰሙ ተጨማሪ ስራዎችን እየሰራን ባለንበት ወቅት እንደዚህ አይነት ሊያደናቅፍ የሚችሉ ነገሮች መፈጠራቸው እርግጥ እንዲያሳስብህ ያደርግሃል። ከ36 በላይ ሰራተኞች አሉት፣ የሚዲያ ሰራተኞች አሉት። ከ17 በላይ አጋር ድርጅቶች አሉ። ፕሮግራሞቻቸውን በነጻ የአየር ሰዓት ወስደው ያለ አንድ ስፖንሰር የሚሰሩ እነዚህ ሁሉ ናቸው።
በትክክል።
እንግዲህ ያው ፕሮግራሞቻችን ከሌላው ለየት ይላል። በስፖርትና በተለያዩ የዘፈን የምናምኖች ላይ ሳይሆን እኛ ማህበራዊ ጉዳዮች ላይ የሚያተኩር ሬዲዮ ጣቢያ ነው። ይህንን ሬዲዮ ጣቢያ ምናልባት የኪራይ ቤቶች ሰዎች ተሳክቶላቸው ቢዘጉት እንኳን ጣቢያውን ይዘጉታል ብዬ አላስብም። ምክንያቱም ዛሬ ቴክኖሎጂ በጣም በከፍተኛ ሁኔታ ላይ ነው ያለው። ዩቱባችን አለ፣ ፌስቡካችን አለ፣ ቴሌግራማችን አለ። አድማጮቻችን ሙሉ በሙሉ ያጡናል ብለን አንገምትም። በሌሎች መንገዶችም ልንመጣ እንችላለን። ግን እየተሰራ ያለው ነገር ግን የህዝብ ድምፅ ከማፈን፣ ህዝብን በእንደዚህ አይነት ወቅት ለማበሳጨት እና ሌላ ነገር እንዲያደርግ ለማድረግ ካልሆነ በስተቀር እንደዚህ አይነት አደገኛ የሆኑ ውሳኔዎች ይወሰናሉ ብለን አንገምትም። የተሻለ ነገር እንጠብቃለን ብለን እንገምታለን።
በትክክል ዳርዬ፣ ምናልባት ይሄ በጥቅሉ ቋንቋ ሲገለጽ በአንድ እጅ የብዙሀን ድምፅ ማፈን የሚሆን ነገር ነው የሚሆነው። እዚህ ቦታ ላይ ያው ቀደም ሲል እንደተገለጸው በብዛት የሚነሱት ማህበራዊ ጉዳዮች ናቸው። በየዕለቱ እያየናቸው ያሉና ሊቀረፉ የሚገቡ ማህበረሰቡንም ያሳተፉ፣ ምናልባት አብዛኞቹ የእኛን ፕሮግራም ጨምሮ ሌሎች ፕሮግራሞችም አድማጮች በቀጥታ ተሳትፈው ሀሳባቸውን የሚገልጹበት ስቱዲዮ ከመግባት ያልተናነሰ ነገሮችን ሊያሳኩ የሚችሉባቸው መንገዶች አብረን ነው እየተመካከርን እየተነጋገርን በሀገር ጉዳይ ላይ ነገሮች እንዲሆኑ እያደረግን ያለ ነው። እና ከዛ አንጻር አንዳንድ መንግስት ሚኒስቴር መስሪያ ቤት ውስጥ ያሉ በግልም ደረጃ ያሉ ይህንን ተቋም ለመዝጋት ለማፈን እየተሞከረ ያለበት ሂደት ተቋምን አይደለም ብዙሀንን ድምፅ አልባ ማድረግና የብዙሀንን አፍ በአንድ እጅ የመዝጋት አይነት ነገር አድርገን ነው የምንወስደው። ለማንኛውም ዳርዬ ያው ይህንን ለማስገንዘብ ያህል ነው። ቅድም ያልከው በሌሎች አማራጮች ያልካቸው ማህበራዊ ትስስር ገጾች ላይ ምናምን የሚለው ነገር አድማጮችን በቀጥታ ከማሳተፍና ሀሳባቸውን ተቀብሎ ከማስተጋባት አንጻር የሚኖረው ተጽዕኖ ከፍተኛ ነው። ምናልባት ስራው ይሰራ ይሆናል።
በነገራችን ላይ ስራዎች እየተሰሩ ነው። አሁንም የተለያዩ በሮች እየተንኳኩ ነው። ለማነጋገር እየሞከርን ነው። ጉዳዩ የሚመለከታቸው አካሎች ሚዲያን መዝጋት ከባድ እንደሆነ ይረዳሉ ብዬ አስባለሁ። አንድ ሚዲያ መዝጋት ህዝብን ማፈን ነው። ይሄ ውሳኔ ዝም ብሎ በሆኑ ግለሰብ በሆነ ሰው ፍላጎትና ሀሳብ ላይ የተመሰረተ ይሆናል የሚል ግምት የለንም። ብዙ ጊዜ ሀገር እየጠፋ ያለው ግለሰቦች ከጀርባ ባላቸው ፍላጎት ተመስርተው ህግን በማስከበር ስም የሚወስዷቸው እርምጃዎች ናቸው በጣም አደገኛዎቹ። ሀገራችንንም እንዲህ እያደረገ ያለው እነዚህ ነገሮች ናቸው። ባለፉት 4 ዓመታት የተፈጠሩት ችግሮች በአብዛኛዎቹ በእንደዚህ አይነት ሁኔታዎች ጋር የተያያዙ ናቸው እንጂ እውነት እነዚህ ታጣቂ ኃይሎችም ሌሎችም ነፍጥ አንጋቢዎች ባላቸው አቅም ተግዳሮት ፈጥረው አደጋ አድርሰዋል ብዬ አላስብም። ግን ከውስጥ በኩል በሚረዷቸው፣ በሚተባበሯቸው፣ በሚያግዟቸው፣ መረጃ በሚያቀብሏቸው አማካኝነት ነው ብዬ አስባለሁኝ። እኔያው እንግዲህ ያለው ነገር ይሄ ነው።
መልካም፣ ወደ ቀጣዩ ነገር ለመሄድ የመጀመሪያውን ሀሳባችን ስናነሳ ቀጣይም እንዲህ አይነት ነገር ችግሮችን ለማንሳት እንዲህ አይነት ተግዳሮቶች እየገጠሙ ነውና በዚህ በኩል ትኩረት ሊደረግበት ይገባል። ካልሆነ እንዲህ አይነት ግንዛቤዎች መፍጠሪያ መድረኮች የማይኖሩ ከሆነ እልቂቱ ይቀጥላል፣ መጋደሉ መሟሟቱ ያለ ይሆናል የሚል ነው። ዳርያው መጀመሪያ አንስተ ነው የነበረው የዚህ የሰሞነኛው የምዕራብ ወለጋው ጉዳይ እጅግ በጣም ትኩረት የሳበው ጥሩ ነገር ስለሆነ ማረም ትኩረት አይስብም ለማለት የሚያስደፍርም ነገር ሆኖ ሳይሆን እንደው ከሀገራችን ተጨባጭ ሁኔታ እጅግ በጣም የሚዘገንን እሱን አለማውገዝ፣ ያንን ነገር አለመተቸት ወይም ያንን ነገር የማይተች ጭንቅላት ተሸክሞ የሚዞር ትከሻ መኖሩ በራሱ ትንሽ ከባድ የሚያደርገው ይመስለኛል ነገሩና የምዕራብ ወለጋ ጉዳይ የሟቾች ቁጥር ከፍ እያለ መጥቷል። እንደው የዚህ ነገር መነሻ ምክንያቱ ምንድን ነው የሚለውንና አንዳንድ ነገሮች ከማንሳታችን በፊት እንደው ስለ ምዕራብ ወለጋው የምትለኝ ነገር ካለ።
እኔ አሁን ምዕራብ ወለጋው እንግዲህ almost አንድ ሳምንት ሆነው፣ ትናንትና አንድ ሳምንት ሆነው። እንግዲህ ከቀን ወደ ቀን ደግሞ የሟቾቹ ቁጥር እያሻቀበ ነው እየመጣ ያለው። እጅግ አደገኛ ሁኔታ ውስጥ ነው ያለ ነው። በጣም ብዙ ችግሮች ተንከባለው የመጡ ችግሮች አሉ። እነሱ ችግሮች የፈጠሯቸው ደግሞ ሌሎች ችግሮች አሉ። ሀገራችን ያለችበት ሁኔታ በጣም አደገኛ ሁኔታ ላይ ናት ብለን እናስባለንና እነዚህን ነገሮች ለማስተካከል መንግስት ብቻም ሳይሆን ሕዝብም የበኩሉን ነገር ማድረግ አለበት የሚል እምነት አለን። አሁን በሌላ በኩል ትንሽ ሀሺም የሚከብደው ነገር ሰዎች የሚሰጧቸው ሀሳቦች ለምሳሌ ከግድያው ጋር ተያይዞ ግማሹ ይህንን ሲያወግዝ ከዚህ በፊት ይህን የነበረውን ለምንድን ያላወገዝከው? አሁን ይህን እንዴት ልታወግዝ ቻልክ? የዚህ እምነት ተከታይ ስለሆንክ ያኛው ሲሞት ዝም ብለሃል ምናምን። ማንም ሰው መሞት የለበትም ያላግባብ፣ ሃይማኖተኛም ሁን ፖለቲከኛም ሁን ማንም ሰው መሞት የለበትም በሚለው ላይ ሁላችንም መስማማት ያለብን ይመስለኛል። ካለበለዛ ግን የመገደያችን ገጀራ ሁላችንንም በየተራ አንገታችንን እስኪቀላ ድረስ እንደዚሁ እየተባላን እንሄዳለን። በአንድ ልንቆም ካልቻልንና ይህንን ነገር ለመከላከል በበቂ ሁኔታ ራሳችንን ካላዘጋጀን፣ በህብረት በአንድነት ካላዘጋጀን በስተቀር ከባድ ይመስለኛል የሚመጡት ነገሮች። ከዚህ በፊት ባለፉት 4 ዓመታት የተፈጠሩት ነገሮች እንዲበቁን ማድረግ ስንችል እንዲቀጥሉ ነው እያደረግን ያለ ነው። በዚህ ላይ ደግሞ በተጨማሪ የሚሞቱት ሰዎች ንጹሐን ናቸው። ሴቶችና ህጻናት ናቸው። አረጋውያን ናቸው። ከማረሻና ከመውፈር በስተቀር ሌላ ነገር በእጃቸው የሌለ ሰዎች ናቸው። ከሚማሩበት ደብተር በስተቀር ምንም ነገር የሌላቸው ንጹሐን ወጣቶች ናቸው። እና እነዚህ ናቸው እያለቁ ያሉት። እነዚህ እያለቁ እያለ እኔ ለእነዚህ ግድያዎች በዋነኛነት ተጠያቂ ነው ብለው በመጀመሪያ ደረጃ መንግስት እንላለሁ። መንግስት ኃላፊነቱን በአግባቡ አልተወጣም የሚል እምነት አለኝ። በሁለተኛ ደረጃ ተማርን የሚሉት ኤሊቶች ሁሉ ተጠያቂ ናቸው ብዬ አስባለሁ። ዛሬ በገበሬው መካከል፣ ታችኛው ህብረተሰብ መካከል የተፈጠሩ ችግሮች የሉም። እስከ ዛሬም ተፈጥሮ አያውቁም። ኤሊቶቹ በሚፈጥሯቸው የፖለቲካ ትኩሳቶች የሚፈጠሩ ናቸው። ምናልባት በእነዚህ ትኩሳቶች የተነሳ ጡንቻቸው የሚፈረጥሙ ወንበዴዎች ደግሞ ለዚህ ጉዳይ ተጠቃሚ በመሆናቸው ጋምቤላ የገቡ ጊዜ እንግዲህ አንተ አንድ ነገር ለማድረግ ዓላማ ይኖርሃል። ዓላማህ ምናልባት መንግስት ገልብጠህ መንግስት ለመያዝ ነው፣ ህዝብን ነጻ ለማውጣት ሊሆን ይችላል። በቀጥታ ግን ያገኘኸውን ሲቪል ሁሉ እየተኮስክ እየገደልክ ንብረቱን እየዘረፍክ ዓላማ ሊኖርህ አይችልም። ምን አይነት ዓላማ ነው? ስለዚህ እየተደረጉ ያሉት ነገሮች የወንበዴ ቡድኖች ናቸው ማለት ነው። በእነዚህ የወንበዴ ቡድኖች መጥፋት ላይ ማንኛችንም የምንደራደር አይመስለኝም። ምናልባት ከወንበዴው ከዚህ ከሽፍታው ቡድን ጋር አብሮ ሊቆም የሚችል ወገን ካልሆነ በስተቀር እኔ ሸኔ ሆነ ህወሀት ሆነ ኦነግ ሆነ whatever ሰው ንጹሐን ሰዎችን እስከገደለ ድረስ ወንጀለኛ ነው ብዬ ነው የማስበው።
ጥቅም ያለው
ሁላችንም ከዚህ አኳያ ነው ማየት ያለብን።
ለምንም ዓላማ ቢሆን
ኦሮሞን ገደለ፣ አማራን ገደለ፣ ጉራጌን ገደለ፣ ሰው ነው የገደለው። ስለዚህ ሁላችንም ከዚህ አኳያ ነው ማየት ያለብን የሚመስለኝ። አሁን ያሉት አዝማሚያዎች ወደ ሌላ አቅጣጫ እንዳይሄዱ መንግስትም አንድ ነገር ማድረግ ያለበት ይመስለኛል። አሁን ግጭቶች ከዛ ወዲህ ከዚህ ከምዕራብ ወለጋው የጊምቢ የንጹሐን ሰዎች ግድያ በኋላ ነገሮች እየተቀየሩ መጥተዋል። በተለያዩ አካባቢዎች ሰላማዊ ሰልፎች እየተደረጉ ነው። እነዚህ ሰላማዊ ሰልፎች ምናልባት የሚነሱት ነገሮች ከመንግስት የታጠቁ ኃይሎች ጋራ፣ ከጸጥታ አስከባሪዎች ጋራ፣ ከደህንነት ሰዎች ጋራ ግጭት እየተፈጠረ ነው። ሰዎች እየተጎዱ ነው፣ እየታሰሩ ነው። እነዚህ ነገሮች እየቀጠሉ እንዲሄዱ ደግሞ እዚህ እሳት ላይ ቤንዚን የሚጨምሩ አካሎች አሉ፣ ይህን የሚፈልጉ። በነገራችን ላይ እኔ የእኛ ችግር ራሱ አይደለም በራችን ላይ ቆመው ካሁን ካሁን ወደቀች ምን እናቀብል የሚሉ ጠላቶች፣ ቁጥር ስፍር የሌላቸው ጠላቶች ያሏት ሀገር እሱ ችግር ሳትወጣ እንደገና በውስጥ በራስህ እኔ በዚህ ጉዳይ ላይ በሚነሳ መተላለቅ ውስጥ፣ ከዚህ በኋላ በሚነሳ መተላለቅ ውስጥ የምንከሰው ሰው እንኳን እስክናጣ ድረስ፣ የነከሌ ጥፋት ነው ለማለት እስኪቸግረን ድረስ የሚፈጠሩ ችግሮች ሊፈጠሩ ይችላሉ። አሁን ቋፍ ላይ ነው ያለው። የተወሰነ ወገን ጥቃት በጣም ደርሶብኛል ብሎ ያቆበቆበ ነው። ይሄኛው ወገን ደግሞ abuse እየተደረገ ነው። በሃይማኖቶች ጉዳይ ላይ ችግሮች እየተፈጠሩ ነው። እንዴ የሃይማኖት አባት እኮ ጨለማን ተገን በማድረግ ቢሮ ሰብሮ ቁልፍ መቀየር ጀምሯል እኮ። አሁን በጣም እኮ አሳፋሪ ወቅት ነው።
የችግሩ ቁልፍ መፍቻ ነው የሚባሉ አካል ዋነኛው ችግር ፈጣሪ ሆነው
ምንድን ነው እየሆንን ያለ ነው? ወዴት ነው? ማን ነውስ የሚያሳርፈን? ማን ነውስ ተው የሚለን? ማን ነው የሚገስጸን? ማን ነው የሚመክረን? ማን ነው የሚያባብለን? የለም እኮ ማንም የለም። ሁሉም በየራሱ ሰልፍ ውስጥ ቆሟልና ይሄ ነገር ከባድ ነገር የሚያመጣ ይመስለኛልና ከነ ሊቢያ እኮ ብዙ ነገር መማር እንችላለን። ሶሪያ እዚህ አፍንጫችን ስር በየዕለቱ በየመኪና ማቆሚያው ላይና በየደጀ ሰላሙ ላይ ቆመው ላስቲክ ይዘው የሚለምኑ የሚያማምሩ ህጻናት ልጆችን አይተናቸዋል። ነገ ልጆቻችን እንደሱ ነው የሚሆኑት። እነሱ እንደውም እድለኞች ናቸው። እኛ እኮ የትም መለመን አንችልም። ሀሽም የትም ሄደን አይደለም ለመለመን ለመስራት ሄደን ራሱ የምንቸገር ህዝቦች ነን። እኛ ለመስራት በሙሉ ጤንነት ለመስራት ሄደን እውቀታችንን ጉልበታችንን አውጥተን ለመስራት እንኳን ሄደን የምንቸገር ሰዎች ነን እና የመለመኛ ቦታ አይደለም የመለመኛ ጊዜ እንኳን እንዳይኖረን ነው እየሆነን ያለ ነውና እያንዳንዱ ሰው ሊባንን ይገባል። ዛሬ እሱ ደሙ በሞቀ ቁጥር
አድማጭ አለን መሰለኝ። አድማጭ እናስገባ እንቀጥላለን። ሄሎ።
ነው አለን መስመር ላይ።
ሄሎ።
ሰላም ለእናንተ ይሁን። አብዱ ባወሪን ከሰበታ።
እሺ አብዱ፣ እናንተም ይሁን። እሺ።
አለን እግዚአብሔር ይመስገን። ያው እንግዲህ አፋችንን ሞልተን ምን መናገር እንዳለብንም ቸገረንና የሆነ ሆኖ ዞሮ ዞሮ ወደ መፍትሄውም ጠፋብን። ባይዞ መፍትሄው ራሱ ቸገረኝ። ሰዎች ትንሽ ነጻነት ስናገኝ መጠቀም ያለመቻላችን አሁን በእኔ ምንድነው colony ነጮችን ከአፍሪካ እንዲወጡ ብለን ስንል እኮ ለራሳችን right ኣችን መብቶቻችንን exercise ማድረግ የምንችል ይመስለኝ ነበርና ዙሮ ዙሮ ወደ ድጡ እንደ አህጉርም ይሄ ነው እየታየን ያለ ነው። እንደ ሀገር እኔ አንዳንዴ ምን ነው ኢጣሊያ በጨረሰችን እያልኩ ነው ያለሁት። በዛ ጀምራ መሷ ራሱ 5 ዓመቱ እየቆጨኝ ነው። ነጻነት ነጻ ወጣን ለማለት አልችልም እኔ እንደ ህዝብ ሳይሆን ማለት ነው። ስለዚህ የተሰጠንን የፈጣሪውን ጸጋ በአግባቡ መጠቀም ያለመቻል እሱም ፈጣሪ ሳይበድለን እኛ እርስ በርስ የምንበዳደለው ነገር ቀላል አይደለም እና ዙሮ ዙሮ ዋጋ ያስከፍለናል። በዚህ አይነት ዋጋ ያስከፍለናል። በተለይ አሁን እኔ አሁን የሁለቱ ክልል መንግስታት በትክክል secretive እንዲሆን መወያየት አለባቸው። በተለይ የዚህ 1967 1977 natural የሆኑ ተፈጥሯዊ አደጋዎች ያመጧቸው ነገሮች አሉ። Displacement ኡ ከዛ ከዛ የመጣ ነው እና pro minority ሊሆን ይገባል። Government ባለው security pro ምንድነው የሚባለው? Pro minority ማለት የዚህ የጥቂቶቹን ዋስትና ኃላፊነት ሊወስድ ይገባል። በተለይ ሁለቱ መንግስታት በዚህ ልክ ሊነጋገሩ ይገባል። አሁን እነዚህ ጥፋት የሚያደርሱት አካላት ጥናት እያደረጉ ነው። በዚህ አይነት ቦታ ምን አይነት strategical የሆነ ነገር ነው። ምክንያቱም ህዝብና ህዝብን ማጋጨት ስለሆነ አላማቸው፣ መንግስት ደግሞ ቀድሞ ይሄን ነገር ከዚህ ቀጥሎ ምን ሊደረግ ይችላል የሚለውን መገመት ጥሩ ነው እና በዛ ልክ ሁለቱ መንግስታት ኢትዮጵያን ኃላፊነት የተሰጠው ለእነዚህ ሁለቱ ነው። ስለ ማውራት በዋናነት ኃላፊነቱን ወስደዋል ህወሓትን ከመስመር ካወጡ በኋላ እና ህዝብ በዚህ ልክ ጀርባና ሆድ እንዳይሆን ማድረግ ትልቅ ኃላፊነት አለበት እላለሁ። ብዙ ማለት ይቻላል፣ ግን እኔ ትልቁ ነገር ጸሎት ነው። ፈሪሃ እግዚአብሔር ይደርብን። ሰው በጣም ክፉ እየሆነ ነው ያለውና ለሽማ ቤቱን ማሰብ አለብን እንዳለ ሰላማችሁ ይብዛ። አመሰግናለሁ።
እናመሰግናለን አድማጫችን። ሌላም አድማጭ አለን መሰለኝ መስመር ላይ። አሎ ሄሎ።
አሎ አሎ፣ አሽም።
ወለተ እንዴት አደርሽ?
ወለተ ማርያም ነኝ።
እሺ እሺ።
ሰላም አደርሽ ወለተ?
ዳርሽ ሰላም ነው?
ሰላም ነሽ ወይ?
አለሁ። እንግዲህ አይዟችሁ። ለማንኛውም እስኪ ሀሳቤን ልስጥ።
እሺ።
መጀመሪያ በአዋሽ ላይ ነው መስጠት የምፈልገው ዳርሽ።
እሺ።
አዋሽ እንግዲህ ማለት ነው ያው ሻይ ቤት አይደለም፣ ምግብ ቤት አይደለም፣ ሆቴል አይደለም። ህዝብን ለማንቃት እንትን ያለ ነው፣ የተሰማራ ሚዲያ ነው። ሚዲያ ማለት ደግሞ የህዝብ እስትንፋስ ነው አይደለ? ይሄንን እኛ ልሳናችን አውጥተን የሆዳችን ቁስል የምናወራበት፣ መንግስትንና ህዝቡን የሚያገናኝ የምንናገርበት፣ ሚዲያውም ያን የሚያቀነቅንበት ነው ነገር። ይሄ ሆኖ እያለ ግን አዋሽ እኛ መንግስት ህዝቡን የሚያከብር ከሆነ እንደገና የሚዲያዎችን ነጻነት የሚያከብር ከሆነ አዋሽን መንካት የለበትም። ለምን አዋሽ ማለት በአንድ ነገር እንትን ያለ አይደለም። የኳስ ተጫዋቾችን ጫማ ቁጥር የሚናገር አይደለም። በእርግጥ እንቱ ፈንቱ የሚያወራ አይደለም። ይሄ ደግሞ ለሀገር የማይጠቅም ነው። አዋሽ የሚያቀነቅነው ለሀገር የሚጠቅም ነው። አዋሽ የሚናገረው ቤተሰብን የሚያበለጽግ፣ ህብረተሰቡን አንድ አድርጎ እንዲሄድ የሚያደርግ ሚዲያ ነው ብዬ ነው የማስበው እኔ ለራሴ ማለት ነው። ነገር ይሄ ሆኖ እያለ ግን ማንም አሁን ማለት ነው ማንም ተነስቶ ይሄን ያህል አዋሽ እኮ ከሚሊዮን በላይ አጋር ያለው፣ አጋር ማለት እኛ አድማጮቹ ማለት ነው ያለው ነው እና በ5 ቀን ውስጥ ይሄን እዘጋለሁ ማለት ለእኔ በጣም ራሴን ያመኛል። ለምን አንድ ቀን እንደውም እንቅልፍ ሳይወስደኝ ነው ያደረው። ለምን ህዝቡን የሚያከብር ከሆነ መንግስት የሚዲያ ነጻነት የሚሰጥ ከሆነ፣ እንደውም እኮ የምርመራ ጋዜጠኝነት መጎልበት አለበት እያለ ነበር አይደል? ይሄን የሚል ከሆነ አዋሽን መዝጋት የለበት። እንደውም appreciate ማድረግ፣ እኔ እንደውም መቼ ይሸለማል፣ መቼ ነው የሚሸለመው አዋሽ፣ መቼ ነው መንግስት አይዞህ የሚለው? በእርግጥ ሰጥቷቸዋል ማለት እውቅና ሰጥቷቸዋል ብዬ አስባለሁ ባለፈው ማለት ነው። አሁን ላይ ግን ዳጎስ ያለ አባይንን ሰኞ፣ ሮብ፣ አርብ የሚዲያ ዳሰሳ የሚሰራ፣ ቅዳሜ ደግሞ ስለ አባይ የሚተነትን የትኛው ሚዲያ ነው ስለ አባይ የሚያቀነቅን? አባይ እኮ የት እንዳለ ሁሉም አናውቃለን አይደለ እንዴ? እንደገና አባይ ማለት ነው ስለ አባይ ስንናገር direct አይደለም የምናገኘው፣ የአባይን ሀሳብ ተተርጉሞ ነው በአዋሽ ላይ የሚመጣልን አይደለ እንዴ? ይሄን የሚያደርግ ሚዲያ መንግስት appreciate ማድረግ፣ ማበረታታት፣ እውቅና መስጠት፣ መሸለም ነው እንጂ ያለበት ጭራሽ ይባስ ብሎ መዝጋት የለበትም። ለምን የክራይ ቤቶች እኮ የህዝብ ቤት ማለት ነው አይደለ እንዴ? እኛ ህዝቦች የምንገለገልበትን ቤት ደግሞ መዝጋት የለበትም። ለምን ይሄን መዝጋት ማለት የእኛን ድምፅ አፈነ፣ የእኛን ድምፅ ደግሞ እንዳንናገር አትችሉም፣ መናገር አትችሉም ተባለ ማለት ነው። በእርግጥ ሚዲያ ሞልቷል እኮ፣ ግን እንቱ ፈንቱ ደግሞ ስለማንፈልግ እኛ በሚሊዮን የሚቆጠር ወደ አዋሽ ነው ሁሉም የሚያዘነብለው ማለት ነው ከኔ ጀምሮ። ይሄንን ሚዲያ እንደውም ማበረታታት ነው እንጂ መዝጋት የለበትም። ለምን አሸሸ ገዳ እኮ አላለበትም። ተከራይቶ እኮ ዘፈን ወይም ደግሞ ምግብ ቤት አድርጎ አልሸጠበትም። ካለምንም ስፖንሰር ነው እንትን እያለበት ያለውና ይሄንን ወደ ራሳቸው ተመልሰው አጽንቶ ሰጥተው አዋሽን ባለበት ቦታ ማቆም አለባቸው። እኛ አይጨመር እያልን አይደለም፣ ግን አይጨመር ሳይሆን እንትን ያለው ሚዛናዊ የሆነ ጭማሪ ይደረግ ነው እያልን ያለው አይደለ እንዴ?
ትክክል።
ጭማሪው ሚዛናዊ ይሁን። እንደገና የመንግስት ማለት ነው የግለሰብ ቤት እኮ እንዳንጨምር ታግደናል። 3 ወር እንዳትጨምሩ፣ 6 ወር እንዳትጨምሩ እየተባልን አሁን በጥንቃቄ በማስጠንቀቂያ ላይ ነው ያለ ነው አይደለ? ግለሰቦች ይሄ ሆኖ እያለ መንግስት ለምንድን ነው ያወጣውን ህግ እሱ እንትን አይለውም ማለት ነው? እሱን አይመለከተውም ማለት ነው? እሱን ካልተመለከተው ደግሞ መንግስት ማለት እኮ ህዝብ ነው። ለምን ያወጣዋል መጀመሪያ ማለት ነው? እና ወደ ራሳቸው መመለስ አለባቸው። እንትን ማለት አንዳንዴ ትዝብት ላይ ይጥላል። ያልሆነ ውሳኔ ስትወስን ህዝብ ይታዘብሃል። ስለዚህ ትዝብት ላይ መግባት የለባቸው። ማስተካክለው ወዳለባቸው ወደ እንትናቸው መመለስ አለባቸው። አዋሽም እዛው መቀጠል አለበት። ለምን በእርግጥ እኮ መከራየት ምናምን ይቻላል። ግን እኔም ራሴ መጥቼ ነበር። ስንት ማሽን የተተከለበት ነገሮች ሁሉ እንትን ያሉበት ዛሬ በቀላል ሳተላይትን ያህል ነገር የተተከለበትን ሚዲያ ነቅሎ ማጣል ማለት ይሄ ወደ ራስ ተመልሰው ማየት አለባቸው ነው የምለው። በዚህ ዙሪያ ማለት ነው። ሌላው ይሄ በወንድሞቻችን መሞት ምናምን ትንሽ ልበልና እወጣለሁ።
እሺ፣ አጠር አድርገሽ። እሺ፣ እሺ፣
አጠር አድርጌ፣ አጠር አድርጌ።
እሺ፣ እሺ።
ሄሎ።
እሺ፣ እየሰማሁ ነው፣ እየሰማሁ ነው።
ፈቅደልኛል?
አዎ፣ አጠር አድርገሽ ፈቅጃለሁ።
አጠር አድርጌ ነው።
እሺ።
እሱ ማለት ነው እኛ እንደ ሰው ማሰብ አለብን። ለምን እንደ ሰው ስናስብ ወደ ራሳችን እንመለሳለን። ወደ ሰው ባለማሰባችን የከሌ ሃይማኖት፣ የከሌ ብሔር፣ የከሌ ምናምን እያልን እንደ ሰው አስበን መሄድ አለብን። እነዚህ ወንድሞቻችን እህቶቻችን ያሳዝናሉ። በጣም ነው የሚያሳዝኑት። በእርግጥ ከተኛውበት ቤት አንተንም ራሱንም ገሎ ቤትንም ማቃጠል ማለት በጣም ከባድ ነውና እንደ ወንድሞቻችን ወደ ራሳቸው ቢመለሱ ጥሩ አይደለም ይሄ እላለሁ። እንደው አጠር አድርጊ ስላልከኝ ነው። ሌላው አፍሪካ ህብረት ላይ ነው። አፍሪካ ህብረት ላይ በጣም እኔ የታዘብኩት ሁኔታ ነው። ለምን እኛ ማለት ነው ኢትዮጵያ ውስጥ እኮ ነው መጥተው ስብሰባ እንኳን አድርገው በስንት እንክብካቤ የሚሄዱት፣ ግን ለግብጽ መወገናቸው በጣም አሳዝኖኛል። ያውም ኢትዮጵያ ባላመነችበት ነገር ነውና አሁንም የአፍሪካ ህብረት ወደ ራሱ መመለስ እላለሁኝ። አመሰግናለሁ።
እሺ፣ እሺ፣ ሰላማዊ ወለተ። እየተነጋገረን የምንገኘው በወቅታዊ የሀገራችን ጉዳይ ዙሪያ ነው። እንግዲህ አድማጮችም የተለያየ ሀሳቦችን እየሰጡ ነው የሚገኙት። ቀደም ሲል የነበሩት አድማጫችን እንግዲህ አዋሽን አትንኩ አንድ ጥሩ ሀሳብ ገልጿል። ራስን አንድ ቤት ውስጥ አድርጎ እስከነ ቤተሰብ ማቃጠል ነው፣ ሌላው ሌላውን መግደል ከኢትዮጵያዊነት አንጻር ስንመለከተው የሚል አይነት እንድምታ ያለው ነው የተናገረችው የዘወትር አድማጫችን ወለተ ዳርዬ። ያው ቀደም ሲል እያነሳ የነበረው ጉዳይ ነበር። ቀደም ሲል እንግዳ እንደነበረን ተናግረን ነበር።
ቆይ፣ በዚህ በአድማጮች አስተያየት ላይ እንደውም እኔ በጣም የሚገርሙኝ ነገሮች ነው እያየሁ ያለሁት። በእውነት እድለኞች ነን። እንደዚህ አይነት ነገር ገና ለገና አንድ ደብዳቤ መጣ ብለን እኛም ምናልባት እንግዲህ አዋሽ በቅርቡ የኪራይ ቤቶች አስተዳደር በሚወስደው እርምጃ ይዘጋል የሚል ግምት ስለነበረን እሱን ስናቀርብ የተሰጠን ድጋፍ፣ ከጎናችን የቆመው ኃይል ብዛት ሳይ ይሄው አሁን እዚህ በ6804 የሚመጡት እንትኖች በጣም የሚገርሙ ናቸው። ይሄ ልብን ይሞላል፣ ከምር ልብን ይሞላል። አድማጮቻችንን በጣም ማመስገን እፈልጋለሁ። እንግዳችን መጥተዋል። አቶ ሱልጣን ቃሲም ይባላሉ። የኦፌኮ የሕዝብ ግንኙነት ኃላፊ ናቸው። በሙያቸው ፌዴራሊዝም ላይ እንግዲህ ሀገራችን በፌዴራሊዝም ላይ በቂ እውቀት አላቸው የምንላቸው ሰዎች ትንሽ ናቸው። ከእነሱ ውስጥ እንግዲህ አንዱ አቶ ሱልጣን ቃሲም ናቸው። እንኳን ደህና መጡ።
Okay፣ በጣም አመሰግናለሁ። እኔም እንኳን ሰላም ጠበቃችሁ እንዳርሰማ።
መልካም። እንግዲህ ዛሬ አንዳንድ ነገሮች አንስተን ነበር። በተለይ ትኩረታችን በሰሞኑ የወለጋው የምዕራብ ወለጋውን ጉዳይ አንስተን ምንድን ነው የመፍትሄ አቅጣጫችን፣ ምንድን ነው መሆን ያለብን ብለን ይሄ እንግዲህ እንደዚህ አይነት ጉዳዮች ሲያጋጥሙ በአጣዳፊ የምንወስዳቸው እርምጃዎች አሉ። ዘግይተው ደግሞ መፍትሄ የምናደርጋቸው ነገሮች አሉ። እርስዎ እንግዲህ እንደ አንድ
ስልክ አለ
ስልክ አለ። እሺ፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ። ማንም በልኬት
አበጀ እባላለሁ ከጋርመንት ነው።
እሺ፣ አብዱ ጀባር።
አዋሽን እንዘጋለን ብለው በባለፈውም እየሰማሁ ነበርና አንድ አዋሽ እንዲዘጉት እኮ ነገ 10 አዋሽ ይከፈታል። እውነት እኮ ተቀብሮ አይቀርም።
እውነት ነው።
ጊዜም ነገ ይለወጣል። ምንም እንዳትፈሩ። የማይነጋ ምሽት የለም።
የለም።
ስለዚህ እውነት የሚናገር ከበፊትም አይወደድም። ቢሮ ሲኬድ ሌባው ተባብሮ እንጂ አንድ ላይ የሚሰራው እውነት የሚናገር ካለ ስም ይሰጠዋል። የሆነ ካባ ይለብስና ያለ ስሙ ስም ተሰጥቶት እንዲወጣ ይደረጋል። ይሄ ህዝብን መናቅ ነው። እንደ አዋሽ አይነት አሁን እኔ ብዙዎችን እየሰማሁ ነበር። ከፊት እሰማለሁ ሬዲዮና ስለ ኳስ ስለ ሌላ በቃ አንተ ፈንቶ ምንም ውሃ ማያነሳ ነገር ማለት ነው። 6 ዓመት ህፃን እና ስንት ምንም አያውቅ አርሶ አደር እንደ ቅጠል የሚጨፈጨፍበት ሀገር ላይ ይሄ አንገብጋቢ ጉዳይ ነው መነሳት ያለበት። ያነሳችሁትም በቃ ወሳኝ ወሳኝና ወሳኝ ጉዳይ ነው። በእውነት እናንተ ልትመሰገኑ ይገባል።
እናመሰግናለን።
ምክንያቱም ብዙውን ጊዜ እንዲህ አይነት ጠንከር ያለ ነገር የሚያነሳ የለም። ምንድነው ይሄን ያህል ገንዘብ ገብቷል እልል በሉ አይነት ነገር ነው በቃ እንጂ እንደ እውነቷ ነጭ ነጯ ፍርጥርጥ አድርጎ የሚያወራ የለም። እና አይዟችሁ ከጎናችሁ ነን። በቃ እውነት መቼም አይቀበርም። እንደውም አጠር አድርጌ ለመናገር የጌታችንን መስቀል ለረጅም ጊዜ ቀብረውት ነበር፣ ግን ቀብሮ አልቀረም። አቤት
እየሰማ
ይሰማል?
ይሰማል፣ ይሰማል፣ እየሰማ ነው።
እና ጊዜውን ጠብቆ ይወጣል። እውነት እንደዛ ነው ያለው። በቃ ምንም የሚመጣ ነገር የለም ለማለት ነው። አመሰግናለሁ።
እናመሰግናለን አድማጫችን ዳርዬ ቀደም ሲያንሱ ሀሳብ
እናመሰግናለን አድማጮቻችንን። ትንሽ ገታ እናድርግና እንግዳችንም ደግሞ ሌላ ጉዳይ ያላቸው ቢያንስ ቢያንስ አንድ 30 ደቂቃ ለአድማጮቻችን እንሰጣለን ወደ መጨረሻ ገደማ። እስከዛ ድረስ እንግዲህ ብዙ የስራ ጊዜያቸውን አጣበው እንደውም ሌሎች ቀጠሮች ነበሯቸው። አሁንም 6 ሰዓት ተኩል እንደገና ደግሞ ሌላ ቀጠሮ አላቸው። አጣበን ያመጣናቸው ከእሳቸው ማግኘት የሚገባንን ነገር ሳናገኝ እንዳንለቃቸው ነው። በእርግጥ ሌላ ጊዜ እናገኛቸዋለን ብዬ ተስፋ አደርጋለሁኝ። እስኪ በመጀመሪያ ዛሬ እኛ አቶ ሱልጣን ቃሲምን የጋበዝናቸው እንደ ኦፌኮ የህዝብ ግንኙነት ሳይሆን እንደ አቶ ሱልጣን የጋበዝናቸው። ከፈለጉ የኦፌኮንም ሊነግሩን ይችላሉ። ግን በይበልጥ ዛሬ እናወራለን ብዬ የገመትኩት እኔ በፌዴራሊዝም ላይ ይሄ የተሳሳተ አመለካከት በብዛት ነበረን ማለት እችላለሁ፣ እኛን የሚዲያ ሰዎችንም ጨምሮ እና ፌዴራሊዝም ላይ ነበር ከእሳቸው ጋር በብዛት አወራለሁ ብዬ ዛሬ ፕሮግራም አስይዣቸው የነበርኩት። ግን ይሄ ወቅታዊ የሆኑት ጉዳዮች፣ ይሄ አዋሽ ላይ የመጡት ነገሮች፣ እነዚህ ነገሮች ትንሽ እንትን አሉን። እስኪ ባለፉት 4 ዓመታት እንግዲህ የተለያዩ ጠሽ ጠሾች ነበሩ። ይሄ በለውጥ transformation የሽግግር ሂደት ላይ እንደዚህ አይነት ነገሮች ያጋጥማሉ። የእኛ ትንሽ ለየት አላለም? አልበዛብንም?
Well፣ ኢትዮጵያ ውስጥ ብዙ ጊዜ የሽግግር እድሎች ይፈጠራሉ። በብዙ መልኩ ለሽግግሩ የሚደረገው ዝግጅት ሽግግሩን መሸከም የሚችል institutional አቅም ያለመኖሩ ብዙ ጊዜ ሽግግሮች ወዳልተፈለገ አቅጣጫ የሚሄዱበት ሁኔታ አለ።
የ66ቱን አብዮትን ማንሳት እንችላለን። የ83ቱን የመንግስት ለውጥ እና ወደ ፌዴራል ስርዓት የገባንበትን ሁኔታ ማንሳት እንችላለን። በ2010 የተካሄደውን በወጣቶች በህዝቡ እንቅስቃሴ የመጣውን ለውጥን ማንሳት እንችላለን። ብዙውን ጊዜ የለውጥ moment ኦች ይመጣሉ። እነኚህ የለውጥ moment ኦች ግን የሚፈለግባቸውን አቅጣጫ ሳይይዙ ወደ ሌላ divert ሆነው የሚሄዱበት፣ ምናልባትም አገሪቱ ላይ ከዚህ በፊት አሳልፈን ከነበረው ተጨማሪ ጠባሳ ጥሎ የሚያልፉበት ሁኔታ አለና የሆነ ተከታታይነት ያለው ነገር episodic ነው የኢትዮጵያ ችግር። ያ ችግር በተደጋጋሚ የሚመጣበት ሁኔታ አለና ከዚህ እንዴት መውጣት ይገባናል የሚለውን ላይ ብዙ ጊዜ አይታሰብም። የለውጡ አንቀሳቃሾችም ህዝባችንም በለውጡ ተገፍቶ የሚመጡ አመራሮችም ብዙም ጊዜ short term የሆኑ ነገሮች ላይ ትኩረት ስለሚያደርጉ አጠቃላይ ከለውጡ ጋር ተያይዞ ሊመጡ የሚችሉ መሰረታዊ ችግሮችን፣ ተያያዥ ችግሮችን ለመፍታት ብዙ ጥረት ሲደረግ አይታይም። ያለፉት 4 ዓመታትን ያለፍነው በተወሰነ ደረጃ በ1974 በኢትዮጵያ revolution ጊዜ የነበረው አይነት ነገር ነው። እኛ በእርግጥ በአካል አልደረስንበትም። በታሪክ በመጽሐፍት ስናነበው ያለው መጠራጠር፣ በህዝቡ መካከል ያለው መጠራጠር፣ በተለያየ ቦታ ግድያዎች፣ አለመረጋጋት መስፋፋት፣ ረሃቡን ስትመለከት፣ የኑሮ ውድነቱን፣ አጠቃላይ ሁኔታውን ስትመለከት እጅግ በጣም አስፈሪ የሆነ፣ ምናልባትም ከዛን ጊዜ ባለፈ የጨመረውም ነገር እንዳለ ነው የምትመለከተው። በተለይ አሁን አሁን ያለው የተለያዩ የታጠቁ ቡድኖች የሚወስዷቸው እርምጃዎች እኔ እንደው ሳስበው ሌላ የአፍሪካ ሀገሮች ውስጥ የተፈጠሩትን ግድያዎች፣ የጅምላ ግድያዎች በቪዲዮ or በመጽሐፍ ስናነባቸው ይሄ really ኢትዮጵያ ውስጥ ሊፈጸም የሚችል አይደለም፣ እኛ በጣም የተሻለን ህዝቦች ነን የሚል ውስጤ ነበረ። አሁን አሁን ግን ከሌሎቹ በብዙ የማንለይ መሆናችንን፣ ጭካኔያችን በጣም ከባድ መሆኑን፣ አስቸጋሪ ሁኔታዎች ሲገጥሙን breakdown የሚያደርግ የሞራል እሳቤ ብዙዎች ጋር እንዳለ ነው የተረዳሁትና እጅግ በጣም የሚያሳስብ ነው። ያለፉት 4 ዓመታት በእርግጥ በጣም ተስፋ ያደረግንበት፣ ነገር ግን ተስፋው ሟሾ የጠፋበትና አይደለም ተስፋ ስጋቶች እጅግ በጣም የሰፉበት ጊዜ ሆኖ ነው የታለፈው። ለዚህ ደግሞ ብዙ ምክንያቶችም ማንሳት ይቻላል።
እስኪ አሁን ቅድም ኢትዮጵያ እድለኛ ነበረች፣ ብዙ እድሎች አጋጥሟት ነበር ለለውጥ የሚሆን፣ ሀገሪቱን ማሻገር የሚችል፣ አሁን ካለንበት ድህነት ሊያወጣን የሚችል ብዙ አጋጣሚዎች ነበሩ። 53ን ማየት እንችላለን። ራሱ በንጉሱ ዘመን ግርማሜ ነዋይን ማየት እንችላለን። ቅድም እርሶ ያነሱት 1983ቱን፣ 66፣ even 2007ን ራሱን ያንን እድል ኢህአዴግ ቢጠቀምበት ጥሩ ነበር። ከዛ በኋላ 2010ሩ ምንድን ነው የማይሳካልን? ለምንድን ነው? አንዱ ይሄ ነው። ምን ቡዳ በልቶን ነው ላለው አንዳንድ ጊዜና ቡዳ ካለ ማለት ነው።
Okay, I think የማህበረሰባችን ስሪት ብዙውን ጊዜ ዲሞክራሲያዊ ለውጦችን ለመሸከም ገና ብዙ መስራት ይጠበቅብናል ብዬ ነው ማስበው። ያሳለፍነው የፖለቲካ ባህል ልዩነትን በውይይት በንግግር መፍታት ሳይሆን የልዩነት ሀሳብ ያለውን አካል በማጥፋት ላይ ያተኮረ ነው። ብዙ ጊዜ እንደምንም ብሎ ስልጣን ከተያዘ at any cost ያንን ስልጣን ለማረጋጋት ነው እንጂ የሚካሄደው የእኔ ስልጣን መያዝ ለሀገሪቱ ምን ለውጥ ያመጣል የሚለው ላይ ብዙ ትኩረት አይደረግም። አብዛኛው elite፣ political elite፣ business elite በብዛት calculate የሚያደርገው ጥቅሞቹን ነው። በዚህ መሀል ግን በሺዎች የሚቆጠሩ፣ በመቶ ሺዎች የሚቆጠሩ ወጣቶች የሚማገዱበት ጦርነቶችም ይፈጠራሉ። እና ቡዳ ከተባለ፣ ፕሮፌሰር መረራ ያው ቡዳ ፖለቲካ ብሎ የሚያነሱት አለ። ቡዳ ከተባለ I think የፖለቲካ ባህላችን ይመስለኛል። መቻቻልን መሰረት ያላረገ፣ እኔ ያልኩት ሀሳብ ብቻ ለኢትዮጵያ ጠቃሚ ነው። ከኔ ሌላ ላሳር የሚል አይነት አስተሳሰብ።
ቅድም እርስዎ ሀሳቡን ሲያነሱ በሌሎች የአፍሪካ ሀገራት የምናያቸው ነገሮች ስናይ እንደነግጥ ነበር እና አሁን እኛ ጋር ከዛ የባሰ ነገር ስንታይ እውነት ኢትዮጵያ ውስጥ ነው ያለ ነው የሚል ነገር ይጭርብኛል ነበር ያሉት። ከ90% በላይ አማኝ ነው።
98 አካባቢ ይባላል።
በቃ አማኝ ነው። ምን ቀየረው ታዲያ? ይሄ ሰው ስነ ልቦናው ምን ቀየረው?
Okay።
በእርግጥ ጥናት የሚፈልግ ነገር ነው ይሄ ነገር።
ጥናት ይፈልጋል። ግን ማህበረሰቡ አማኝ ይባል እንጂ ስለ እምነቱ ያለው ግንዛቤም በተለያዩ መንገዶች በሚዲያዎች የሚነሱ የሚቆሰቆሱ የግጭት ሀሳቦች አሉ። ከብሔርም አንጻር ሊሆን ይችላል፣ ከሃይማኖትም አንጻር ሊሆን ይችላል። በ elite ኡ በኩልም የሚነሱ ጥቅማቸውን ለማስከበር ሲሉ በእንትን ደረጃ ethnic entrepreneurs የሚባሉ አሉ። የጎሳ ወይም ደግሞ የዘር ነጋዴዎች የምትላቸው አሉ። Genuine የሆነ የማንነት ፖለቲካን የማንነት ጥያቄ አንስቶ ማንነቴ በሀገሪቱ የማንነት ምህዳር ውስጥ ይታቀፍልኝ የሚል genuine የሆነ ጥያቄ አለ። ከዛ በተረፈ ግን ማንነትን መሰረት አድርጎ በአጠቃላይ የራሱን የግል ጥቅም ወይም ደግሞ የሆነ ቡድን የግል ጥቅም ለማሳለጥ የሚሞክሩ አሉ። እነኚህ ሁሉ የሚፈጥሩት የግጭት መንፈስ አለ። ከዛ በዘለለ ማህበረሰባችን ውስጥ discussion ኦችን፣ የልዩነት ሀሳቦችን በደንብ አድርጎ አብላልቶ ለመነጋገር የሚያስችል መድረኮች፣ ብዙ platform ኦች የሉም። በእርግጥ ባህላዊ የሆኑ እንትኖች አሉ። ባህላዊ የሆኑ የእድሮች አሉ፣ ማህበሮች አሉን፣ አፎሻዎች አሉ፣ የገዳ ስርዓት አለ፣ ብዙ ማህበራዊ እሴቶች አሉ። እነኛ ማህበራዊ እሴቶችን መጠቀም እንዳንችል የፖለቲካ ግጭቶቹ ነገሩን እጅግ በጣም ወደ ተለያየ ጠርዝ ወጥረውታል። ምናልባት አሁን አሁን ያለው የ social media ው infrastructure ም እጅግ በጣም ከባድ ነው። ድሮ መንግስት ለራሱ መጥኖ የተወሰኑ ሀሳቦችን ወደ ታች የሚያወርድበት፣ ማህበረሰቡ ደግሞ ያችኑ እየሰማ በድብቅ ደግሞ እነ ጀርመን ሬዲዮን whatever እያዳመጠ ነበረ የሚቆየውና አሁን ግን እያንዳንዱ ግለሰብ ጋዜጠኛ ሆኖ train ያልተደረገበት፣ ስለ ማህበረሰቡ እሴት ራሱ በአግባቡ እውቀቱ የሌለው፣ ምናልባትም እጅግ በጣም አደገኛ የሆነ ሀሳቦችን በምን መልኩ edit ባልተደረገ መልኩ የሚለቀቅበት፣ within seconds ከዓለም ዳር ዳር የሚደርስበት ሁኔታ አለና ይህን ሁሉ መሸከም የሚያስችል ማህበራዊ ስሪት ገና ያዳበርን አይመስለኝም። የዲሞክራሲ ተቋሞቻችን ምናልባት civil society ዎች ለረጅም ጊዜ እንዲቀጭጩ ተደርገው የቆዩ ናቸውና የሞራል የግንባታ መሰረቶቻችን የሃይማኖት አባቶችን ስትመለከት really አቅሙን አጥተዋል። ማህበረሰቡን ለማድረቅ በመጽሐፍቶቻቸው፣ በቅዱሳን መጽሐፍቶቻቸው የሚገለጹትን የእውነት ቃሎች ህዝቡ በአግባቡ እንዲረዳውና ወደ መሬት እንዲወርድ ለማድረግ አቅም አጥተዋል። ይናገራሉ፣ ግን በአግባቡ በተግባር ላይ ሲውሉ አይታዩም። አንዳንዴም የፖለቲካ መሪዎችን አቁሙ ማለት የሚያስችል ሁላ ማህበረሰባዊ መሰረት እያላቸው ያንን ግን በአግባቡ ሲጠቀሙበት አታይም። እንደውም በተቃራኒው የፖለቲካ ኃይሎች የሃይማኖትን አባቶችና ተቋማትን ለራሳቸው መድረክነት የሚጠቀሙበት አንዳንድ ሁኔታዎች ይፈጠራሉ። እነኚህ ሁሉ ተደማምረው ማህበረሰባችን ላይ የፈጠሩት ከፍተኛ ጫና አለ። ምናልባት እኛ የተሻለነን ብለን ያሰብነው ለእንደዚህ አይነት challenge ኦች ስላልተጋለጥን ሊሆን ይችላል እስካሁን ድረስ። ያንን ለመሸከም የሚያስችል እንደው አማኝ ነው እንላለን ማህበረሰባችን፣ በእርግጥም ያምናል። ነገር ግን በእግዚአብሔር ስም ወይም በአላህ ስም እያለ የሚገል ከሆነ እያንዳንዷን ነፍስ አላህ ጠብቁ ነው ያለው። ያለ ሀቅ የምትወጣ ነፍስ የሰው ልጅም በሙሉ እንደገደለ ይቆጠራል ነው የሚለውና ቁርአን ላይ በመጽሐፍ ቅዱስ ላይም በተመሳሳይ መልኩ ተገልጿል። ያንን ግን internalize ያደረግን አይመስለኝም። አማኝነታችን really በደንብ አድርገን ራሳችንን መመርመር ይኖርብናል የሚል እምነት አለኝ።
እኔ እንግዲህ አጣድፋለሁ እሄዳለሁ ስላልክ ነው። ችግሮቹ በጣም አደገኛ ሁኔታ ላይ ነው ያሉት።
ሁሉም ይገነዘበዋል። አሁን ምናልባት እኛ ከተሞች አካባቢ ስላለን እንጂ እኔ ከከተማ ውጭ ያሉ ዘመዶቼ ስልክ ሲደውሉልኝ በእያንዳንዷ ሰከንድ ምን እንደሚፈጠር እንኳን ለመገመት በሚያስቸግር ሁኔታ ውስጥ ነው ያሉት። የሚነዙት ወሬዎች፣ አሉባልታዎቹ ከፌስቡኩም ባሻገር ራሱ ቡናም ላይ ምንም ላይ ቁጭ ብለን የምናወራቸው ነገሮች ዘግናኝ የሆኑ ነገሮች ናቸው። ይሄ social communication ኣችን ላይ የሆነ ወረርሽኝ ገብቷል፣ እሱም አለ። ታዲያ ምንድነው መፍትሄው? መንግስት ምን ማድረግ አለበት? የፖለቲካ ፓርቲዎች ምን ማድረግ አለባቸው? Elite ኦቹ ምን ማድረግ አለባቸው? ህዝቡስ ምን ማድረግ አለበት? የጎሳ መሪዎች ምን ማድረግ አለባቸው? የሃይማኖት መሪዎች ምን ማድረግ? ይሄ የሁላችንም ጉዳይ ነው። እኔ የምፈራው አቶ ስልጣን እዚህ ሀገር ላይ አደገኛ የሆነ ነገር ወደፊት ይታያል ብዬ አስባለሁ። አሁን ካለው ሁኔታ specially የሰሞኑ የወለጋውን ጉዳይ ስናይ completely እንግደል ብሎ የመጣ ቡድን ነው። እንግደል በቃ ሌላ ነገር አለም እኮ፣ ልዝረፍ፣ ንብረት እፈልጋለሁ ምናምን አለም። የሰው ህይወት ለማጥፋት የመጣ ቡድን ነው። ማንም ይሁን ማንም። ይሄ ነገር ከቀጠለ በመግደል ሱስ የናወዙ ሰዎች እብደት ነው ይሄ። እነዚህን እብዶች ማስቆም ካልቻለን በዚህ ሀገር ላይ የሚፈጠረው discourse በጣም አደገኛ ነው። ምናልባት ሩዋንዳ ሁለት ስለሆኑ ነው የቆመው። እኛ 80 ነን፣ ከዛም በላይ ነን። በ80 ዓመትም ላይቆም ይችላልና ምንድን ነው መፍትሄው ይላሉ?
በመጀመሪያ ደረጃ እንግዲህ እድሉን ከሰጠኸኝ በምዕራብ ወለጋ፣ በጎንደር፣ በተለያዩ ቦታዎች ሰዎች ተገደሉ ነው። እስካሁን ድረስ ባየነው የተወሰነ ሰሞን የፌስቡክ ወይም ደግሞ የሚዲያ ጫጫታ፣ የሚዲያ discussion ጉዳይ ሆነው ከዛ በኋላ የመረሳት ነገር አለ እና ይሄ ነገር ሞትን እያለማመደን፣ የጭካኔ አገዳደሎችን እያለማመደን፣ ድሮ ምንደነግጠውን፣ ድሮ እጅግ በጣም በቃ ዘግንኖን የሚጎፈንንን ነገር ሙሉ በሙሉ sense ኡን አጥተን የሰው ልጆች ሞት ወደ ቁጥርነት፣ statistics just በቃ ይህን ያህል ሰው ሞተ፣ ይህን ያህል እየተባለ በዚህ አይነት መልኩ ያገዳደል ሁኔታውን ራሱ ስታዩ እጅግ በጣም የሚሰቀጥጥ፣ ለመስማት ራሱ የሚከብድ ነው እየተፈጠረ ያለውና ይህ ነገር really በአንድ ጊዜም አይደለም የገባ ነው። እዚህ ውስጥ ብዙ ሂደቶች ተካሂደዋል። በተለያየ መልኩ በሃይማኖትም በዘርም ጥላቻዎች ሲሰበኩ ነበረ። ትልቁ የፖለቲካ ትኩረት ስርዓት ለውጥ ማምጣት፣ ኢትዮጵያ ውስጥ ያሉ ልዩነቶች አሉ። እነኛ ልዩነቶች አቻችሎ ሀገር መመስረት መቻል፣ የተመሰረተን ሀገር ደግሞ አጽንቶ መሄድ መቻል ነው። ያንን ሲያቅተን ወይም ደግሞ የፖለቲካ leaders በተለይ ያንን ሲያቅታቸው በቀላል ትርፍ ሊያገኙበት የሚችሉት የፖለቲካ ልዩነቶች፣ የብሔር ልዩነቶችን ወይም ደግሞ የሃይማኖት ልዩነቶችን እንደ ሰበዝ እየመዘዙ ያንን እየተነኩሱ የሚያነሱበት ሁኔታ አለ። ከዚህ እንግዲህ really የሚያሳዝን ነገር የተገደሉ ሰዎች ሴቶችና ህጻናት ናቸው ሲባል ነው የሰማነው። ከዛ የሚወጡትን መረጃዎችም እጅግ በጣም በጣም የሚሰቀጥጡ ናቸው። እኔ በግሌ እጅግ በጣም አዝኛለሁ ነው። ነፍሳቸውንም አላህ ይማራቸው። የተረፉትም really በጣም ትልቅ ችግር ውስጥ ነው ያሉት። በመጀመሪያ ደረጃ I think ማህበረሰቡን፣ እዛ አካባቢ ያለውን ማህበረሰብ ማረጋጋት የመጀመሪያው ስራ መሆን አለበት። የመንግስት አካል በተለያየ መልኩ ኃላፊነቱን really አልተወጣም። Even ይህን ጥቃት ሲያደረሰው ማን ነው የሚለው ራሱ በግልጽ መልስ እስካሁን ድረስ ያገኘ አይደለም። በተለያየ ጊዜ of course የተለያዩ ስሞች ይነሳሉ። የአካልም ደግሞ ራሱ እኔ ያልፈጸምኩም በሚል deny ያደርጋል፣ ይክዳል። ከዛ በኋላ ደግሞ ሲመለስ ማን ነው የሚለውን ለማጣራትም በጣም አስቸጋሪ ሁኔታዎች አሉና ይሄ ከዚህ በዙር የሚፈጸም፣ የሆነ ሰዓት ላይ አማራ ክልል፣ የሆነ ሰዓት ላይ አፋር ላይ፣ የሆነ ሰዓት ላይ ጋምቤላ፣ የሆነ ሰዓት ኦሮሚያ፣ የሆነ ሰዓት ደግሞ ቤኒሻንጉል እያለ በዙር ሁላችንም ቤት እያነደደ ያለውን ነገር ለማስቆም መጀመሪያ ደረጃ እኔ ቆም ብለን ማሰብ መቻል ይኖርብናል። ምንድን ነው እሱ really እየተካሄደ ያለው? ምን ላይ ነው ያለ ነው? ምን ላይ ነው ያለ ነው? እኔ አንዳንዴ ሳስበው የመንግስት አካላትም admit ማድረግ አይፈልጉም እንጂ ከአቅማቸው በላይ ሆኗል። Completely ቁጥጥር ማድረግ ከሚችሉት በላይ ሆኗል። አንዳንዴ ታች ያሉት የመንግስት አካላት ከላይ ካሉት really ምን ያህል ትእዛዝ ይቀበላሉ? ምን ያህልስ ትእዛዝ በአግባቡ ማስፈጸም ይችላሉ? ታች ያሉት የመንግስት አስተዳደር ተቋማት ምን ያህልስ really አቅምስ አላቸው እንደዚህ አይነት ነገሮችን ለማስቆም፣ ወይም ደግሞ even ከእንደዚህ አይነት ነገሮች ነጻ ምን ያህል ናቸው የሚል ትልቅ ጥያቄ ማንሳት ይቻላል። ከዛ በተረፈ ብዙዎቹ እነኚህ ግጭቶች ፖለቲካ አመለካከት ላይ የተመሰረቱ ይመስላሉ። የብሔር አንድምታ አላቸው። የሃይማኖትም አንድምታ እያዘው የመጡበትን ሁኔታ አለ። Really እነኚህን ነገሮች ስትገመግም መነሻ የሚሆነው ሀገሪቱ የተመሰረተችበት ሂደት ችግር አለው። ለረጅም ጊዜ ሰው ራሱን መግለጽ የሚችልበት መድረክ ታፍኖ ማዕከላዊ መንግስት አቅሙ ጠንካራ በነበረ ጊዜ suppress አድርጎ የሚቆይበት ሁኔታ አለ። አቅሙ በላላ ጊዜ በየቦታው ያሉት የታፈኑ ኃይሎች፣ የታፈኑ ድምጾች የሚፈነዱበት ሁኔታ አለ። ያንን ደግሞ ክፍተት ተጠቅሞ የራሳቸውን ጥቅም ለማስጠበቅ የጭካኔ ተግባርም ፈጽመው ስልጣንም ሀብትም ማግኘት የሚፈልጉ አሉ። ምናልባት ኢትዮጵያ ውስጥ ያሉ ኃይሎች ብቻም አይደለም፣ ከሀገር ውጭም ያሉ ብዙ ኃይሎች involve ሊያደርጉበት የሚችል ሁኔታ አለ። በተለይ ከሁለተኛ maybe በ1960 70ዎቹ even እስከ 90ዎቹ የውጭ ኃይሎች involvement ብዙ ጊዜ ideological ነበረ። እንደምታየው የተወሰኑ super power ኦች አሉ። እነሱ super power ኦች whether ወደ ምዕራብ ወይ ወደ ምስራቁ ያደላ የድጋፍ መሰረት አለ። አሁን አሁን ግን ስትመለከተው ከሁለቱም አካል ያልሆኑ የራሳቸውን ጥቅም፣ የራሳቸውን ideology፣ የራሳቸውን sphere of influence ኢትዮጵያ ላይ፣ ምስራቅ አፍሪካ ላይ geopolitical የሆነ ጥቅም የሚፈልጉ ብዙ ኃይሎች አሉ። ከጎረቤቶቻችን አንስቶ መካከለኛው ምስራቅ ላይ፣ ወደ አውሮፓ፣ ወደ ቻይና፣ ወደ ሰሜን አሜሪካ በተለያየ መልኩ መተርጎም የምችሉ በጣም ብዙ ኃይሎች ተፈጥረዋል። ድሮ ከነበሩት super power ኦች ተጨማሪ እጃቸውን በተለያየ ደረጃ እያስገቡ እሳት መለኮስ፣ የተለኮሰውን ደግሞ ማቀጣጠል የሚችሉ ኃይሎችም ተፈጥረዋል። So የሀገር ውስጥ የመንግስት አቅም መዳከም፣ ሁለተኛ የውጭ ኃይሎች direct or indirect involvement፣ የልዩነቶችና በማህበረሰብ ውስጥ ያሉ ልዩነቶች narrative ኣቸው እየሰፋ መምጣት ትልቁን ድርሻ ይዟል ብዬ አስባለሁ። So ከዚህ ለመውጣት ምን ማድረግ አለብን በሚለው አንጻር በመጀመሪያ ደረጃ እኔ በማህበረሰቡ መሀል ያለውን ችግር በግልጽ ማየት ያስፈልጋል። Really ማን ነው እሱ ችግር እየፈጠረ ያለው? ህዝቡ በህዝብ ደረጃ I think እኔ ጤነኛ ነው፣ ሰላም ይፈልጋል፣ ደህንነቱ ተጠብቆ መኖር ይፈልጋል። የትኛውም ክልል ሊሆን ይችላል። ኦሮሚያ ውስጥም ይሁን አማራ ክልል ውስጥም ሰዎች በሰላም መኖር ነው የሚፈልጉ primarily። ያንን ለማድረግ ደግሞ የመጀመሪያ ስልጣን ኃላፊነት ያለበት መንግስት ነው። ያንን ማድረግ አለበት። ሁለተኛ ግን ማህበረሰቡን ሊያርቁ የሚችሉ እነኚህ አይነት ነው ጽንፍ የወጡ አስተሳሰብ ያላቸውን ሰዎች መቆጣጠር የሚችሉ ማህበራዊ ተቋሞች አሉ ነው፣ የሃይማኖት ተቋሞች አሉ፣ civil societies ነው በአግባቡ ሊሰራባቸው ይኖራል፣ ሚዲያዎች አሉ እና ሁሉም የየራሳቸውን ድርሻ መውሰድ መቻል አለባቸው። እኔ ሚዲያዎችን ስትመለከት ወይ የዚህ group ደጋፊ ናቸው ወይም ደግሞ የዛኛው group፣ ወይ አንዱ ሲጨፈጨፍ ሌላኛው የተጨፈጨፉት እኮ በዚህ ምክንያት ነው ብሎ justify ሊያደርግ፣ ሰብአዊነትን ሰው ሰው የሚለውን ነገር definition ትቶ ወይ በብሔር ትርጉም ሊሰጠው ይችላል፣ ወይ በሃይማኖት ትርጉም ሊሰጠው ይችላል። ከዛ በኋላ የሞቱት እኮ በዚህ ምክንያት ነው ወይም ደግሞ አልሞቱም ብሎ እስከ መካድ የሚደርስበት ሁኔታ አለ እና ሚዲያዎች really ቁጭ ብለው ራሳቸውን መገምገም ይኖርባቸዋል። ፖለቲከኞች ራሳቸውን መገምገም ይኖርብናል። ሁላችንም ምንድን ነው እያደረግን ያለ ነው፣ ምንድን ነው ለህዝባችን እየተረፈ ያለው የሚለውን በደንብ አድርጎ ማሰብ ያስፈልጋል። ከዛ በተረፈ የሃይማኖት ተቋማት ኃላፊነታቸውን እየተወጡ ነው ወይ ስንል እኔ በጣም ትልቅ ጥያቄ አለኝ። ባለፈው አሁን የሰሜኑ ጦርነት በፖለቲካ ልዩነት የመጣ ጦርነት ነው። የሀገራችን ህዝብ ግማሹ ሲቃወም ነበረ፣ ግማሹ ሲደግፍ ነበረ። Ultimately የደረስንበትን ነገር ማየት ይኖርብናል። በንግግር መፈታት የሚችሉ ጉዳዮች በቀላሉ ወደ ጦርነት መድረክ እየመጡ በመቶ ሺህ የሚቆጠሩ ወጣቶችን እንደ ጭዳ እየበላ ያለ እሳት ነው እየተፈጠረ ያለው። በዛም ደግሞ ሊቆም አይደለም፣ ሊቆም አይደለም። So የሃይማኖት አባቶች በፖለቲከኞች ላይ፣ በተለያዩ የማህበረሰብ ሚዲያ ባለቤቶች ላይ ከፍተኛ ተጽዕኖ ማሳደር መቻል አለባቸው። ህዝባችንም እኔ የሚሰማውን፣ የሚያዳምጠውን፣ እውነት ብሎ የሚቀበለውን ነገር በደንብ ማጥራት ይኖርበታል። የተለያዩ ውዥንብር የሚነዱ ወሬዎች በተለያየ መልኩ ሊነዙ ይችላሉ። ያንን በቀላሉ accept ማድረግ የለበትም። ከዛ በተረፈ እኔ የ civil societies ረጅም እድሜ ያላቸው ኢትዮጵያ ውስጥ ግን አቅማቸው በጣም ያልጠነከራሉ። እነሱም ማጠንከር ያስፈልገናል። አጠቃላይ ወደ ስብዕና፣ ወደ ሰውነታችን፣ ሰው ወደሚለው understanding መመለስ ያለብን ይመስለኛል። ብዙውን ጊዜ ያንን የረሳን ይመስለኛል። Immediately ሰው ሞተ ከተባለ or ተገደለ ከተባለ ብሔሩ ማን ነው የሚል ጥያቄ፣ ሃይማኖቱ ማን ነው፣ ከየት አካባቢ ነው የሚል ጥያቄ እየተነሳ ያለበት ሁኔታ አለ። የምንዘረዝረው or የምንሰጠው ትርጓሜ ከዛም አንጻር ነው። So immediately ያንን ጥያቄ የሚጠይቁት አቋምም ለመያዝ ነው። የሞተው ለምሳሌ ኦሮሞ ከሆነ okay ገዳዩ ማን ነው የሚለውን ጥያቄ ለመጠየቅ፣ so ገዳዩ ላይ የሆነ ስም ለመለጠፍ ወይም ደግሞ ለሞተው መርጠን የምናለቅስበት ሁኔታ ላይ ተፈጥሯል። So ከዛ መውጣት መቻል አለበት ህዝቡ። ጥያቄ መጠየቅ መቻል አለበት። ፖለቲከኞችን የሚያነሳሱ፣ በተለያዩ በየመንደሩ በየቦታው የሚያነሳሱ አካላትን ምንድን ነው እሱ እየተደረገ ያለው፣ ምንድን ነው ለእኔ የማገኘው፣ ለሰላሜስ ምን ይጠቅማል የሚል ጥያቄ መጠየቅ መቻል አለበት። በሁሉ ደረጃ I think መንግስት ኃላፊነት አለበት፣ ሚዲያ ኃላፊነት አለበት፣ የሃይማኖት ተቋማት፣ civil societies፣ ህብረተሰቡ ደግሞ ማህበረሰቡ በዋናነት ኃላፊነት አለበት። የተወሰነ ፕሮፓጋንዳ ሲነዛ ሆ ብሎ ወደ ጦርነት ደግፎ መግባት የለበትም። ለምን የሚል ጥያቄ መጠየቅ መቻል አለበት። እንደዚህ አይነት የሆነ ቦታ ላይ ጭፍጨፋ ሲነሳ ለምንድን ነው እሱ ይሄ የተፈጠረው ብሎ ራሱን ጠይቆ መቃወም መቻል አለበት የሚል እንትን ሀሳብ አነሳለሁ እኔ።
መልካም። ምናልባት እንዲህ አንድ ለሁለታችሁም የሚሆን ጥያቄ ላንሳ። እንደው በዚህን ያህል መጠን ደረጃ gap ኣችን ሰፋ፣ አሁን ያለን ልንታረቅበት ልንስማማበት የምንችለው ሂደት በጣም እየተለያየ መጥቷል። እንግዲህ መፍትሄው ምንድን ነው ሲባል መፍትሄው ሁሉም ጋር ሁሉም እጅ ላይ ያለ ነው። በተለይም ያው በቅደም ተከተል የተጠቀሱት አካላት ሆነዋል። ሀገራችን ደግሞ ከ80% ወይም 80 ምናምን የሚባለው percent አካባቢ 98% አካባቢ አማኝ የሚባል ማህበረሰብ ያለበት ነው ተብሏል። ነገር ግን ያ በተገላቢጦሽ አማኙ አይደለም የምእመኑ መሪ የሆነው አካል እንኳን ከዛ ውጭ የሆነ ተግባር እየፈጸመ ያለበት ሁኔታ እያስተዋልን ያለ ነው። ሌሎችም በየመንግስት መስሪያ ቤቱ ያሉ የዚህ ኃላፊነት ይህን ኃላፊ የተሸከሙ አካላት ሊከውኑት የሚገባው ይሄ ነው የሚል ነው። በተመሳሳይ ምናልባት እንደ በብሔራዊ ደረጃ እርቅ ሰላምን ሊፈጥር ወይም ደግሞ የብሔራዊ መግባባት ኮሚሽን ተፈጥሯል ወይም ተመስርቷል እና ምንድን ነው መስራት ያለበት ብንል ቀድም የተባሉት ነገሮች ናቸው ሊመሰረቱ የሚችሉት። ነገር ግን በዚህን ያህል በተፈጠረ gap ሂደት ውስጥ ሂሳብ ካላወራረድኩኝ፣ የደረሰብኝን በደል እኔም መልሼ ካልከፈልኩኝ የሚል ማህበረሰብ በተፈጠረበት ሁኔታ ላይ እነዚህ የብሔራዊ እርቅ ወይም ደግሞ ብሔራዊ መግባባትን ሊፈጥሩ የታሰቡ አካላት እንዴት ነው ይህንን gap ሊፈጥሩት የሚችሉትስ መንገድ አለ ወይ የሚለውን ነገር እንደው ሁለታችሁም አጥበው እርስዎ ቀዳሚ ሊሄዱ ስለሆነ።
እሺ፣ አመሰግናለሁ። እኔ እንግዲህ ብሔራዊ እርቅ ሲባል በሀሳብ ደረጃ መሰረታዊ ነው። በተለመደው procedure በህግ ወይም ደግሞ በፖለቲካ ቀጥታ የአሰራር ስርዓት መፍትሄ ልታገኘት የማትችለውን ትልቅ የሆነ ከመንግስትም በላይ አሁን ካለው የፖለቲካ ስርዓት በላይ የሆነ ችግርን ለመፍታት ሀገሮች የሚጠቀሙበት ከባድ የሆነ trauma፣ በሀገር ደረጃ የደረሰ ከባድ የሆነ ስቃይ፣ አደጋን ካሳለፉ በኋላ ወይም ደግሞ አደጋ ውስጥ ሆነው ከአደጋው ለመውጣት የሚወሰድ እርምጃ ነው። ብሔራዊ እርቅ ሲባል ካለህበት ነጎድጓድ ዝናብ ውስጥ፣ እሳት ውስጥ እንዴት መውጣት እችላለሁ ብለህ ቆም ብለህ የምታስብበት፣ ወደ ህሊናችን እንመለስ ብለህ ራስህን የምትጠይቅበት ሂደት ነው። አሁን ባለው ሁኔታ እኔ ከሁሉ በፊት መቅደም ያለበት ጦርነቶቹን ማቆም መቻል ያስፈልጋል ነው። እኔ በተለያየ መልኩ የተለያዩ የታጠቁ ቡድኖች አሉ። በሰሜንም፣ በኦሮሚያም፣ በቤኒሻንጉል፣ ጋምቤላም፣ ወደ አፋርም የተለያዩ የታጠቁ ቡድኖች አሉና እነኚህን ጦርነቶች ማቆም የመጀመሪያ እርምጃ ነው የሚሆነው። ከዛ በኋላ ነው ወደ ብሔራዊ እርቅ፣ ስለ ብሔራዊ እርቅ ማሰብ የምንችለው። ያለበለዚያ ከተወሰኑ የተወሰኑ የፖለቲካ ቡድኖች ጋር ብቻ የምታደርገው ንግግር ወይም ደግሞ ከተወሰኑ የፖለቲካ አመለካከት ካላቸው ጋር ብቻ የምታደርገው ንግግር ሁሉን አቀፍ የሆነ ውጤት ያመጣል ብዬ አላስብም። ያንን ለማድረግ ግን really ችግሩ መኖሩን አምነን መቀበል መቻል ይኖርብናል። Really ችግር ውስጥ ነን ነው። በተወሰነ ደረጃ ሰው ሲሞት ዜና ይነገራል፣ መንግስት መግለጫ ያወጣል፣ ፖለቲካ ፓርቲዎች ይጮሃሉ፣ መግለጫ ያወጣሉ፣ Human Rights Commission ያወጣል። ከዛ በኋላ ምንም ተግባራዊ እርምጃ አይወሰድም፣ ዝም ይባላል። ሌላ episode፣ ሌላ ዙር ፍጅት እስኪጀመር ድረስ ሁሉም የራሱን ኑሮ ወይም የራሱን ጭቅጭቅና ስም መጠፋፋቱን ይቀጥልበታል። ሌላ ዙር ሲመጣም ተመሳሳይ ነው እና ከዚህ really ለመውጣት በመጀመሪያ ደረጃ ችግር መኖሩን ማመን መቻል ይኖርብናል። ችግር ውስጥ ነን የሚለውን መንግስትም ያለቀው አልቆ ኢትዮጵያ ትቀጥላለች። Really ኢትዮጵያ እኮ ማለት ህዝቡ ነው። ህዝቡ እያለቀ የምትቀጥል ኢትዮጵያ ልትኖር አትችልም። Okay፣ ህዝብ እየሞተ የየትኛውን ፖለቲካ ፓርቲ ማንን ሊያስተዳድር ነው? ስልጣን እንኳን ቢይዝ ማለት ነው። ነጻስ ማውጣት ይቻላል ወይ? እያንዳንድ ንጹሐንን እየገደሉ በንጹሐን ደም የሚመጣ ነጻነት really አይኖርም። የትም ታሪኩ የትም ዓለም ውስጥ የለም። ንጹሐን እየሞቱ ነጻ የምትወጣ ሀገር ወይም ደግሞ ነጻ የሚወጣ ክልል በጭራሽ አይኖርም። So ምንድን ነው እሱ እየተሰራ ያለው የሚለውን ማመን መቻል ይኖርብናል። ያለብን ችግር ውስጥ ነን፣ እንደ ሀገር ችግር ውስጥ ገብተናል። ከዚህ ችግር ደግሞ ለመውጣት ማድረግ ያለብን ነገሮች አሉ። So ወደ national dialogue፣ ብሔራዊ ውይይት ስንገባ ጦርነቱን ማቆም መቻል ይኖርብናል። ወደ ጠረጴዛ መምጣት መቻል ይኖርብናል። ያለን ችግር አምነን ካመንም በኋላ ለችግራችን መፍትሄ ምን ምንድን ናቸው የሚለው maybe national dialogue አንዱ ይሆናል ማለት ነው። So በ national dialogue ውስጥ ትልቁ የምታነሳው በመጀመሪያ ደረጃ የተፈጠሩ የቀደሙ ስህተቶችን understand አድርጎ አምኖ ከዛ በኋላ ከነዚህ ስህተቶች ምንድን ነው የምንማረው? የቀደሙ ታሪኮችን ስታነሳ blame ለመደራረግና እከሌ እኮ እንዲያረገን፣ የነከሌ አባት፣ የነከሌ ዘር፣ የነከሌ ብሔር እንዲያረገ፣ የነከሌ ስርዓት ብለህ ለመወቃቀስ ወይም ደግሞ ሌላ ቁርሾ አንስቶ ለሌላ ዙር ግድያና ፍጅት ለማንሳት ሳይሆን በዋናነት አንተ ታሪክ የምትዘግበው የተፈጠሩ ስህተቶች አሉ። የተፈጠሩ ደግሞ መልካም አጋጣሚዎችና ጠቃሚ የሆኑ የታሪካችን እንትኖች አሉ፣ ዳራዎች አሉ። So ስህተቶቹን አምነን ተቀብለን እንዳይደገሙ፣ ወደፊት ደግሞ መልካም የተባሉትን ደግሞ አንድ ላይ ቀምረን ለወደፊታችን እንዲረዳን፣ ሀገራችን ግንባታ ላይ እንዲረዳን እንደው መንሰላል አድርገን መውጣት የምንችልበትን ቀምረን የምንሄድበት ነው። So ታሪካችንን እየተካካድን፣ አይ አልተፈጠረም ተፈጥሯል ብለን እየተካካድን፣ ታሪክን በታሪክነቱ ማንሳት ሳንፈልግ እንደዛ እየተፋጀን፣ ስለ ባንዲራ እየተፋጀን፣ ከዛ አለፍ ሲል ደግሞ ስለ ወደፊታችን መወያየት ራሱ ጊዜ የማናገኝበት ሁኔታ አለ። So የቀደመውን በታሪክነት ከታሪክ የምንማረውን ቀምረን ወስደን ለወደፊት ደግሞ ለማድረግ አሁን ያለንበትን ሁኔታ አምነን መቀበል ይኖርብናል። ያንን ትልቅ
መልካም አቶ ቃሲም፣ እንግዲህ አንድ 7 ደቂቃ ይቀሩታል። ምናልባት አድማጮቻችን ለእርስዎ የሚያቀርቡት አንድ ሁለት ጥያቄ ካለ ጥያቄውን እንቀበላለን። እስከዛ ድረስ ለማጠቃለያ የሚሉትን እድል ልስጦትና ምንድን ነው የሚሉን እስቲ ሁለት ነገር ግን እጠይቃለሁ። አንዱ አሁን ምን ሊሉን ነው? ሁለተኛው ጥያቄ ደግሞ በቅርቡ በፌዴራሊዝም ላይ ምናልባት እንግዲህ ይሄ ኪራይ ቤቶች አስተዳደር ተቋማችንን ካልዘጋብን በሚቀጥሉት ጊዜያቶች በፌዴራሊዝም ላይ ፕሮግራሞች ይኖሩናል። እሱ ላይ እንግዳችን እንደሚሆኑ ለአድማጮቻችን ቢነግሩልን ሁለቱ ነገር።
ጥሩ ቃል እያስገባኸኝ ነው። እኔ እንግዲህ በተቻለ መጠን ማህበረሰቡ መማር መቻል አለበት። ስለ ፌዴራሊዝም ቅድም እንዳነሳኸው የተለያዩ እሳቤዎች አሉ፣ የተለያየ ጽንፍ የያዙ አመለካከቶች አሉ። ስለ ፌዴራሊዝም ትክክለኛው ግንዛቤ መጨበጥ ማህበረሰቡ ነው እድል ሊኖረው ይገባል።
አድማጭ አለ። አድማጭ እንቀበል። ጤና ይስጥልን አድማጫችን።
ጤና ይስጥልኝ፣ እንዴት ናችሁ?
አለን፣ ሰላም ነው።
አለን፣ እግዚአብሔር ሰላም ናችሁ? ደርሶ ነው።
አቤት።
እንግዲህ ትንሽ በተነሳው ርዕሰ ጉዳይ ሀሳብ ለመስጠት ፈልጌ ነው።
እሺ፣ ማን ልበል? ከየት ነው?
አየነው አበበ ከኮተቤ።
እሺ።
እንግዲህ በመጀመሪያ እናንተንም ፕሮግራሙንም ስላቀረባችሁት በጣም አመሰግናለሁ እና እንግዳ ሆነው የቀረቡት አቶ ሱልጣን እንግዲህ በጣም ጥሩ ሀሳብ ነው እያነሱ ያሉት። ሁሉም ሰው ገሌ ሞተ ገሌ ሞተ ሳይሆን እንዳሉት እርሳቸው ንጹሐን በንጹሐን ስም የሚነግዱ ፖለቲከኞች አንዱን ብሔር ንጹህ ዜጋ እየገደለ ነጻ አወጣለሁ ከየትኛው ነጻ እንደሚያወጣው ህዝቡ ቆም ብሎ ማሰብ አለበት። ምክንያቱም አንዱን ብሔር አጥቅቶ አንዱን ብሔር አወጣዋለሁ የሚባል ኢትዮጵያን አፈርሳለሁ እንጂ ሌላ ነገር አይደለም። ምክንያቱም ሁሉ ብሔር በኢትዮጵያ ምድር ላይ በእኩል ዓይን አንዱ ብሔር ሲነካ ማንኛውም ኢትዮጵያ ጫፍ እስከ ጫፍ ምንድነው ችግሩ መንስኤው ምናምን ብሎ ሳበቃ መፍትሄውን አፈላልገን ህዝቦች ተከባብሮ ገሌ ይህ ብሔር ነው ገሌ ብሔር ነው ሳንበባል ለመነገጃ የፖለቲካ መነገጃ አሁን እንደተናገሩት ህዝቡ ካለቀ ማንን ነው የሚገዙት? ፖለቲከኞች ህዝቡን እየጨረሱት ነው። መንግስትም ደግሞ በተቻለ አቅሙ እውነት ከሱ የተሰወረ ነገር አይኖርም። ለሰላም ለማስመጣት በተለይ በተለይ ከዝሆን እስከ ወረዳ ያሉ አመራሮችን በሚደረገው አካባቢ ድርጊቱ በሚፈጸምበት ቦታ ላይ ተጠያቂነት ያላቸው ባለስልጣናት ቢኖሩ ጥሩ ይሆናል እና በዚህ በሚዲያው በኩል ደግሞ ምናልባት የተከበሩ አዳነች አቤቤ እኔ የሚሰሙ ከሆነ ለዚህ ሚዲያ ብዙ እንዲሁም በአየር ላይ የገቡ ራሱ ብዙ የህዝብ ጥያቄዎች ሲነሱ ወዲያውኑ መፍትሄ የሰጡበት ሁኔታም አለ እኔ በማስታውሰው ሁኔታ ላይ። እና ትንሽ ዋጋ ስለሚያስከፍል ለዚህ ሚዲያ መቋቋም ለዚህ ሚዲያ መጠንከር ደግሞ የተቻላቸውን አቅም ቢያደርጉ የህዝብ ልሳን ነው። ጋዜጠኞች ከሚያወሩበት ይልቅ ህዝቡ እኛ የምናወራበት ነው የሚበልጥ የአየር ሰዓቱ። እና እዚህ ላይ እንዲያው የሚመለከታቸው አካላት ከመደገፍ ወደ ኋላ ባይሉ የሚል ሀሳብ ነው ያለኝ።
እናመሰግናለን። ሌላ አድማጭ አለ መሰለኝ። ጤና ይስጥልን አድማጫችን።
አብሮ ይስጥልን። ለጥያቄ ነው የገባሁት። ይቅርታ ዳርሰማ አብዱ ነኝ።
አብዲ እሺ።
ልጠይቃቸው የፈለግኩት ምናልባት አሁን by the way እንግዳችንን በጣም አመሰግናለሁ። አነጋገራቸውም ወደ ውስጥ የሚገባ ነው፣ ሚዛናዊ ነው። በጣም ደስ ብሎኛል። እኔው ምንድን ነው ኢትዮጵያ የተያዘችው የፌዴራሊዝም structure ኡ ወይ function እሱ ነው ወይ ችግር ማለት ethnical ፌዴራሊዝም ነው እየተከተልን ያለ ነው አይደለ? እንደ እሳቸውስ እንዴት ነው geographical or የዚያውን የ ethnical ነው ለዚህ solution የዚያውን የተያዝነው የፌዴራሊዝም structure የፖለቲካ structure ችግር ነው ወይስ የ politician ችግር ነው የሚለውን እስኪ እንዲያጠሩልኝ ነው። አመሰግናለሁ።
አብዲ፣ ይሄኛው በሚቀጥለው ጊዜ ላይ በሰፊው ርዕስ አድርጌ ነበር ያስኩት፣ ግን አጠር አድርገው ይንኩልና እንጂ ይህን የፌዴራሊዝም ጉዳይ ብዙ ያነጋግረናል። እኔ ራሴ በበቂ ሁኔታ ተዘጋጅቼ በፌዴራሊዝም ላይ የተወሰኑ ፕሮግራሞችን እንሰራለሁ። ከሚቀጥለው ጊዜ አንዱ በፌዴራሊዝም ላይ በሰፊው እንግዳ ይሆናሉ ብዬ ያሰብኳቸው እሳቸው ናቸው። አንተ ካነሳው ጥያቄው አድማጭ እናከብራለንና ትንሽ ይበሉልን።
ጥሩ፣ አመሰግናለሁ ለተሰጡ አስተያየቶች። በኋላ ላይ ያነሱት የእናንተ አድማጭ ስለ ፌዴራሊዝም የኢትዮጵያ ፌዴራሊዝም ethnic ፌዴራሊዝም ነው እና የትኛው ይሻላል ለሀገራችን የሚል አይነት ጥያቄ ነው ያነሱት። I think ሁሉም የፌዴራል ስርዓቶች ከእያንዳንዱ ሀገር ባህሪ ጋር የሚሄዱ ናቸው። ለሀገራችን የትኛው ነው የተሻለው የሚለውን በአግባቡ በህዝቡም ደረጃ በባለሙያዎችም በፖለቲከኞችም ደረጃ ተወያይቶበት መወሰን የሚገባው ነው። በዛን ወቅት የኢትዮጵያ ህገ መንግስት በጸደቀበት ወቅት የነበረውን አጠቃላይ ሁኔታ ስትመለከት፣ አገሪቱ ያሳለፈችውን ታሪክ ስትመለከት ትልቁ የፖለቲካ ችግር ጥያቄ ተደርጎ የተወስዶ የተነበረው የብሔር ጥያቄ ነው። የብሔር እኩልነት ኢትዮጵያ የሀገረ መንግስቱ ሲገነባ የነበረው አቃፊ ያልሆነ ስርዓት ነበረና ያንን ስርዓት እንዴት አድርገን ሁሉን አቀፍ በሆነ መልኩ restructure ማድረግ እንችላለን የሚል ትልቅ ጥያቄ ነው የተነሳው። የብሔር ጥያቄን ለመመለስ የብሔር ተኮር ወይም ደግሞ ማንነትን መሰረት ያደረገ የፌዴራል ስርዓት ተቀምሮ ተቀምጧል። ማንኛውም የፌዴራል ስርዓት በተቻለው መጠን ያሉ ችግሮችን ለመፍታት ነው የሚሄደው። ነገር ግን የትኛውም የፌዴራል ስርዓት መሰረታዊ ችግር ብሎ ያነሳውን ለመፍታት በሚሄድበት ሁኔታ የራሱ ደግሞ ክፍተቶች ይኖሩታል። ያንን ክፍተት ደግሞ በየጊዜው እያሻሻሉ እያረቁ መሄድ አስፈላጊ ነው። ከኢትዮጵያ አንጻር እኔ እስከምረዳው ድረስ ኢትዮጵያ የህብረ ብሔራዊ ነች። ብዝሃ ሃይማኖት ያለባት ሀገር ነች። የተለያዩ ብሔሮችን የተለያዩ ሃይማኖቶችን እንደሚገባቸው በኢትዮጵያዊ ማንነት ውስጥ በይኖ አቅፎ መሄድ የሚችል የህብረ ብሔራዊ ፌዴራሊዝም፣ አሁን እሳቸው ethnic federalism ብሎ የጠቀሱትን ነው መፍትሄ ብለን የምናስበው። የሆነበትም ትልቁ ምክንያት ኢትዮጵያ ከምስረታ nation state federation nation state ሆና ነው የሄደችውና በአንድ ህዝብ፣ አንድ ሃይማኖት፣ አንድ ብሔር የሚል አይነት ነበረ የነበረው። ያ ደግሞ ሁላችንም ማቀፍ ሁላችንም reflect ማድረግ አልቻለም። ኢትዮጵያ እና ኢትዮጵያዊነት እንደ አዲስ መበየን ይኖርበታል የሚል ነው ትልቁ። እስካሁን ድረስ እኮ ያሉ አሁን የፖለቲካ ጥያቄዎች ስትመለከት መገንጠል የሚፈልጉት ኢትዮጵያ በአግባቡ ልታቅፈኝ አልቻለችም፣ የኢትዮጵያ core identity እኔም ማቀፍ አልቻለም የሚል ጥያቄ ነው የሚያነሳው። So በአግባቡ ሁሉም ሃይማኖቱን፣ የብሔር ማንነቱን፣ ቋንቋውን፣ ታሪኩን ሊከበርለት የሚችል ከሆነ ያንን ኢትዮጵያዊነቱን የሚጠላ አለ ብዬ አላስብም። መታቀፍ ያለመቻል፣ የሚገባውን ቦታ ማግኘት ያለመቻል ነው። ነገር ግን የብሔርን ማንነት ብቻ ወይም ደግሞ የሃይማኖትን ማንነት ብቻ ነጥሎ ይህንን ወደ ጠርዝ ወስዶ ደግሞ የኔ ብሔር ከሌሎች የተሻለ ነው፣ የኔ ሃይማኖት ከሌሎች የተሻለ ነው፣ ወይም ደግሞ በዚህ ቦታ ላይ ከኔ በስተቀር ሌላ ሰው በምንም መልኩ መኖር አይችልም የሚል አይነት ደረጃ ከደረሰ ደግሞ completely ከፌዴራሊዝም ጽንሰ ሀሳብ ውጪ ነው። ፌዴራሊዝም በመሰረቱ ፌውዶስ ከሚለው የላቲን ቋንቋ የመጣ ሲሆን መቻቻል፣ trust፣ መቻቻል፣ እምነት፣ መተማመን ላይ የተመሰረተ ስርዓት ነው። ሁሉም በሀገሩ ላይ የሚገባውን በህዝብ ብዛቱም ሊሆን ይችላል፣ ካለው contribution አንጻር የሚገባውን የፖለቲካ ድርሻ አግኝቶ የራሱ አካባቢ ደግሞ ራሱን የማስተዳደር self rule እንዲኖረው ማስቻል ነው። So ኢትዮጵያ ለረጅም ጊዜ ካሳለፈችው የፖለቲካ ችግር አንጻር የህብረ ብሔራዊ ፌዴራሊዝም እንደ መፍትሄ ቀርቧል። ነገር ግን ህብረ ብሔራዊ ፌዴራሊዝም blanket በሆነ መልኩ በሁሉም ላይ በተመሳሳይ መልኩ implement ለማድረግ መሞከር የራሱም ችግር አለው። ከህብረ ብሔራዊ ፌዴራሊዝም ደግሞ ሙሉ በሙሉ አያስፈልገንም ብለህ ወደ geographic ፌዴራሊዝም ስትሄድ ደግሞ ምናልባት ከኢትዮጵያ ችግር ባህሪ፣ ከኢትዮጵያ የፖለቲካ ችግር ባህሪም የተለየ ይሆናል። እንደ አሜሪካ ያሉ ወይም እንደ ጀርመን ያሉ ከአንድ ብሔር ወይም ደግሞ አንድ ቋንቋ ብቻ ያለበት ሀገር ወይም ደግሞ እንደ ራሽያ ያሉ ትላልቅ አንድ ህዝብ ብቻ ያለበት ሀገር nation state federation ወይም ደግሞ geographic በሆነ መልኩ ልዩነቶችን በዛ መልኩ ለማቻቻል ሊሄድ ይችላል። ልዩነቶቻቸው ኢኮኖሚያዊ ሊሆኑ ይችላሉ፣ ወይም የታሪክ ልዩነት ሊሆን ይችላል። ኢትዮጵያ ውስጥ ያለው ልዩነት ግን በዋናነት የብሔር ልዩነት አለ፣ የሃይማኖት ልዩነት አለ። ያንን መፍትሄ ሊያበጅ በሚችል መልኩ የሚደራጅ ፌዴራል ስርዓት ነው ለኢትዮጵያ የሚጠቅማትና አሁን ያለው ህብረ ብሔራዊ ፌዴራሊዝም ጠቃሚ ነው። እንዴት ተገበር ነው የሚለው ግን በጣም ትልቅ ጥያቄ ሊነሳበት የሚችል ነው። በሰፊ ጊዜ ወስዶ መወያየቱ ደግሞ የተሻለ ይሆናል።
አጋጣሚ ጥያቄያችን አቶ አብዱ ያነሱት ጥሩ ነገር ነው። ምክንያቱም በእኔ በኩል አቶ ሱልጣን ቃሲም በፌዴራሊዝም ጉዳይ ላይ እንዴት ተናጋሪ እንደሆኑ ትንሽ ቅምሻ አድማጮች አግኝተዋል ብዬ ተስፋ አድርጋለሁ። በፌዴራሊዝም ላይ ብዙ ነገሮች ልናነሳ እንችላለን። ለምሳሌ በደርግ ዘመን የነበረውን ፌዴራሊዝም እናያለን። በኢህአዴግ ዘመን በእኛ ውስጥ የተፈጠረው፣ አሁን ብዙዎቻችን ስለ ፌዴራሊዝም ሲነሳ ጎሰኝነትና ዘር ተኮር አድርገን ነው የምንገምተው። ብዙዎቻችን በፌዴራሊዝም ላይ ጥላቻ አለን። ሳይንሱ በትክክል ተግባራዊ ሆኖ ነው ወይ፣ ወይም ፌዴራሊዝም ስሙን ብቻ ተጠቅመን ህዝብ ስንጎዳበትና በምንፈልገው አጀንዳ ብቻ ስናስኬደው መቆየታችን ነው። እነዚህን ነገሮች በዝርዝር እናያለን። እንግዲህ አቶ ሱልጣን ቃሲም የመጨረሻ የሚሉት ነገር ይበሉና በጣም ነው የምናመሰግነው በእውነት ዛሬ የተጣበው በዚህ አጭር የስራ ጊዜው በእውነት በጣም ነው የምናመሰግነው። የቅርብ ጊዜ ቀጠሮ ነው የሰጠናቸው። በጠራናቸው ጊዜ ፈቃደኛ ሆኑልን፣ ግን ፕሮግራም ስላላቸው አጭር ጊዜ እንደሚቆዩ ነግረውን ነበር። በአድማጮች ስም በእውነት በጣም አመሰግናለሁ። እንትን ቀብድ ማስያዣ አይደለም፣ ከልቤ ነው።
መልካም፣ እኔም በጣም ደስ ብሎኛል። ያው የሚሰጡ ማህበረሰቡ ስለ ሬዲዮ ጣቢያቸው ያለው አመለካከት እኔም ብዙ አዳምጠዋለሁ። አዋሽ ላይ አንዳንድ ሌላ ቦታ ላይ የማይነሱ ጠጠር ያሉ ሀሳቦች ይነሳሉ። ህዝባችንም really መልመድም ያለበት እንደዚህ አይነት ነው። ዝም ብሎ አንድ አይነት ሀሳቦችን ብቻ ሳይሆን የተለያዩ የሚጋጩ ሀሳቦችን አምጥቶ አንድ ላይ ነው ጨምቆ አንጥሮ ለህዝብ የሚጠቅም የትኛው ነው የሚለውን ማውጣት የሚችል አይነት ጣቢያ ያስፈልገናል። እንግዲህ አዋሽ ኤፍኤሞች በዚህ ጉዳይ ላይ ጥሩ እየሰራችሁ እንደሆነ ነው እስከ ተከታተልኳችሁ የተረዳሁት። አድማጮቻችሁን በጣም actively የሚሳተፉ ናቸው። መልካም ነው። እኔ አሁን አሁን ከኪራይ ቤት ጋር የገጠማችሁ ችግር I think ማህበረሰቡም የኪራይ ቤቶች አስተዳደርም ሚዲያ ማለት ምን ያህል ተጽዕኖ ፈጣሪና ለህዝብ ጠቃሚ እንደሆነ ተረድቶ የተሻለ መፍትሄ ላይ ትደርሳላችሁ የሚል እምነት አለኝ። መልካሙን እመኝላችኋለሁ። እንግዲህ ህዝቤን በተቻለኝ መጠን እኔ ለማስተማር ፈቃደኛ ነኝ። ፕሮግራሞች እየያዝን ወደፊት እንገናኛለን የሚል ተስፋ አለኝ። በመጨረሻ ደረጃ ግን ማንሳት የምፈልገው እኔ እስካሁን ድረስ ለተፈጠሩት ነገሮች የተጠያቂነት ስርዓት በጣም በጣም አስፈላጊ ነው እላለሁ። እስካሁን ድረስ ሰዎች ተገደሉ ይባላል። ከ2014 ጀምሮ ማለት ነው፣ በኢትዮጵያ በአውሮፓ አቆጣጠር 2014 ጀምሮ ሰዎች ተገደሉ ይባላል፣ ተያዙም ሁላ ይባላል። ፖሊሶች ወይም ደግሞ ታጣቂዎች እርምጃ ሲወሰድ ፍርድ ቤት ቀርበው በዚህ መልኩ ተፈረደባቸው የሚል ምንም ነገር እያየን አይደለም። ስለዚህ ህዝቡ ታጣቂዎቹም ሰዎችን ገሎ ረሽኖ ምንም ማድረግ ምንም እንደማይደርስባቸው እየተረዱ bold እየሆኑ የመጡበት ሁኔታ አለ። ያ በጣም ትልቅ ችግር ነው። የተጠያቂነት አለ። ሁለተኛ ህዝባችንም ትክክለኛ መረጃን በደንብ አድርጎ አጥርቶ ማዳመጥ፣ መተንተን፣ መጨረሻ ላይ ደግሞ የራሱን ግንዛቤ መውሰድ ያስፈልገዋል። በተለይ በማህበራዊ ሚዲያዎች ላይ የሚነዙት even የተለያዩ ኤፍኤሞችም አሉ፣ ከውጭ የሚለቀቁ ዩቱቦች አሉ። በተለያየ መልኩ የፕሮፓጋንዳ ስራ የሚሰሩ እውነትነትን የሌለው ነገር በጣም ብዙ ይለቀቃልና ያንን አጥርቶ የመረጃ ምንጮቻችንን diversify ማድረግ ለህዝቡ መልእክት ነው። ከዛ ውጪ የፖለቲካ ባህላችን በጣም ሊታረቅ የሚገባው በደንብ አድርገን ልናስተካክለው የሚገባ ባህል ነው። እሱ በጣም ትልቅ ትኩረት ይፈልጋል። በመጨረሻ ኢትዮጵያን እንደ አዲስ መበየን ያስፈልገናል። እስካሁን ድረስ የሄድንበት መንገድ ያዋጣን አይደለም። ከዚህ በኋላ የሚመጣው ደግሞ እጅግ በጣም አስፈሪ ነው። ምናልባት የነ ሩዋንዳን የነ ሱሪያን ሁላ የሚያስንቅ ፍጅት ነው እየመጣ ያለና ከዛ ለመውጣት ገደል ጫፍ ላይ እንዳለን ራሳችን አስበን ይዘን መቆም መቻል አለብን ነው። So እኔ ይህንን መልእክት ህዝባችን በአግባቡ መውሰድ ይኖርበታል ብዬ ነው ማስበው። ኢትዮጵያን እንደ አዲስ መበየን ይኖርብናል የሚል መልእክት አለኝ። በሚቀጥለው እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
መልካም፣ በጣም እናመሰግናለን።
ሳምንታዊውን የሀገር መልክ ፕሮግራማችንን ነበር። ያው ቀደም ሲል የዛሬውን የክብር እንግዳችንን አደመጣችሁ። በተለይም ከሀገራችን ወቅታዊ ጉዳይ ጋር በተያያዘ የኦፌኮን የህዝብ ግንኙነት ኃላፊ አቶ ሱልጣን ቃሲምን እዚህ ስቱዲዮ ጋብዘን ብዙ ነገሮችን እንደተለዋወጥን ተስፋ እናደርጋለን። እናንተም በተነሱ ሀሳቦች ላይ ሀሳብ አስተያየቶቻችሁን እየሰጣችሁ ነው። አሁንም ሀሳብ አስተያየቶቻችሁን መስጠት የምትፈልጉ ካላችሁ በ0115543316 እንዲሁም በ0115543319 ላይ በመግባት ገንቢ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። አብራችሁንም ስለሆናችሁ ከልብ አድርገን እናመሰግናለን። ዳርዬ እንግዲህ ብዙ ሀሳቦች ተነስቷል። በተለይም ከአሁን ከወቅታዊ ከሀገራችን ጉዳይ ጋር በተያያዘ አልፎም ደግሞ ያው ምናልባት እንግዳችን የነበሩ ሰው ሙያቸው ከፌዴራሊዝም ጉዳይ ጋር በተያያዘ ስለነበረ ስለ ፌዴራሊዝም አንዳንድ ሀሳቦችን አንስተናል። አድማጮችም ጠይቀዋል። አድማጭ አለን መሰለኝ። አሎ።
ሄሎ፣ አሰላም አለይኩም ዳርሴም እንግዳህም።
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ?
አልሐምዱሊላህ።
ሰላም ናችሁ?
ሰላም ናችሁ?
አልሐምዱሊላህ። እንዴት ናችሁ? ስራው ሰላም ነው?
ሰላም ነው፣ ሰላም ነው።
እናንተ አማን ናችሁ?
አማን ነን፣ አማን ነን።
አቶ ሱልጣንን የምናመሰግናቸዋለን ለቀረበው ጥያቄ ምላሽ እየሰጡ ነው።
መርሐባ።
እንግዲህ እኛ በጣም እያስቸገረ የመጣው ይሄ የብሔር ብሔረሰብ ወይንም ደግሞ በብሔር መከፋፈላችን ጥቅም እየሰጠ አይደለም፣ እያጨራረሰን ነው። ለመጀመሪያ እንደ ጥያቄ የማቀርበው እስከ መቼ ነው በብሔር ስምና በሃይማኖት ስም የምንተላለቀው እያልኩ ወደ ዋናው ፍሬ ነገር ስገባ ይሄ አገርን ለመምራት ወይንም ደግሞ ህዝብን ለመምራት በምንም አይነት ፖለቲካ መንገድ እንሂድ፣ በእናንተ በምትሉት ብዙም ባላውቀው በፌዴራሊዝም በሌላም በሌላም በፈለግነው እንመራራ፣ ግን እየተጨራረስን መመራራታችን ዋጋ እያስከፈለን ህዝብን በእምነት በሃይማኖት ወይንም ደግሞ በተለያየ ነገር እያረድን እየተራረድን መኖራችን እስከ መቼ ሊቀጥል ይችላል? በጣም ነው የሚያሳዝነን። ለምን ኢትዮጵያዊ መሆናችንን እስከምንዘነጋው ድረስ ነው። አሁን እኔ ወላሂ እውነቴን ነው ኢትዮጵያዊ ነኝ ወይ? አሁንስ አብረን የምንኖረው ጎረቤት ነገ ጠዋት ምን ያደርገኛል? እኔ ልቦናዬን ባውቀውም የጎረቤቴን ልብ አላውቀውም፣ የአካባቢዬን ልብ አላውቀውም። ነገ እንዴት ልኖር እችላለሁ እያልኩ እየሰጋው ነው። በመንግስትም በኩል ይሁን አሁን ለምሳሌ የኦሮሚያ መንግስት ይሄ ነገር በተፈጠረበት ወቅት መግለጫ አውጥቶ ነፍስ ይማር ብቻ ትርጉም የለውም። ሙያሌን ከስሩ ስንክፏን ካላወጣሃት ያቺ ሙያሌ ሁል ጊዜ እያመረቀዘች ውሃ እየተፋች እያለቀሰች ትኖራለች። ያቺ ትንሿ ቁንጫ እንኳን የሰውን ህይወት እንደዚህ የሚያስጨርስ ነገር። ስለዚህ እስከ መቼ ነው እንዲህ እየተላቀስን ለሞቱት ነፍስ ይማር፣ ቤተሰቦቻቸው መጽናናት ይስጣቸው። አዎ አላህ መቼም ከወሰዳቸው መጽናናቱን ይሰጣል። ግን እስከ መቼ ነው እንዲሆነን የምንኖረው? ጥያቄ ካለው የፖለቲካ ፓርቲ ይሁን ተቃዋሚም ይሁን ደጋፊም ይሁን በክብ ጠረጴዛ ተነጋግሮ ችግርን ፈቶ ቅሬታም ካለው ቅሬታውን ማቅረብ ይሻላል። ንጹሐን ድሃ እንጀራ በልቶ ያልጠገበን ሰው እያረድን ደም እያሳየን መኖር ይሻለናል። የኔ ጌታ እንደው አላህ ያሳያችሁ። አረ በፈለገው መልኩም ቢሆን የሰው ልጅ እንዳይሞት በመጽሐፍ ቅዱስም ቢሆን አትግደሉ ነው የሚለው። በቁርአንም ቢሆን ነብያችን ሰለላሁ ዐለይሂ ወሰለም ቁንጫ ስትገሉ ተጠንቀቁ፣ የበላችንን ቁንጫ ተጠንቀቁ ነው የሚሉን። እሺ እንዴት ነው ይሄ ህዝብ መኖር የሚችለው? ዛሬ በሚዘራበት ወቅት በሚታረስበት ወቅት እንዲህ አይነት ነገር ከተፈጠረ ለሚቀጥለው ቀሪው ትውልድ በረሃብ ይሞታል። የእነሱ ሞት የምንመርጥበት ቀን ይኖራል። ስለዚህ እንደው መፍትሄ ፈልጋችሁ የፖለቲካ ፓርቲውም ይሁን ገዢውም መንግስት ይሁን በፈለገው መልኩ ይሄን ህዝብ አድኑት። ቀጣይ ነገር ያሰጋናል ነው። ዳርሴ አፉ በላይ ረዥም ሰዓት ወሰድኩብህ። አላህ ያስተካክለን፣ እናንተንም አላህ ጤና ይስጣችሁ። እዚች ሀገር ላይ የተዘራው ሙሲባ ካሊቀል ሙልክ ሰማያት ወለርድ እውነቴን ነው የምልህ ከላያችን ላይ ያንሳለን እንጂ መኖር ሰግተናል። ለምን በተለያየ መልኩ ነው ነገር የሚፈለገው፣ በተለያየ መልኩ ነው ችግር የሚፈጠረው። የመኖር ተስፋችን በሀገራችን ላይ ነው እኛ የምናስበው። እርስ በርሳችን ከተበላላን ግን እንዴት ነው የምንኖረው? እንዴት ነው ልጅ አስተምረህ አሳድገህ ነገ ይጦረኛል የምትለው ልጅ የምታበቃው? ስለዚህ እንደው ለአላህ ብላችሁ እንደሚመለከተው ክፍል አስቦበት ይሄን ነገር የምንጠፋም ከሆነ አንዴ እንጥፋ፣ እያንዳንዱ እንደም ከምናይ አፉ በሉኝ። ሰላም ዋሉ።
ሰላም ዋሉ እናታችን።
ያው ትንሽ እናታችን የነበሩበት ሁኔታ ጥሩ አልነበረም። እኛንም ስሜታችን እንዲቀየር አደረጉን። በሀገራችን ያለው አጠቃላይ ተጨባጭ ሁኔታ እያንዳንዳችን ቤት አኳኩቶ ገብቶ ነገ ሁላችንም በዚህ መልኩ ማስለቀሱ የማይቀር ነው። የአንዳችን መሞት ለሌሎቻችን ምክንያት ነው። የአንዳችን መኖር ደግሞ በተመሳሳይ መልኩ። ስለዚህ ከነገሮቻችን በፊት ሰዋዊነትን እናስቀድም ነው በጥቅሉ መልእክቱ። አድማጭ አለን መስመር ላይ። ሄሎ፣
አስጥልኝ።
አብሮ ይስጥልን።
ሰላም ነው
አለን አለን
አለን። እንግዲህ ያው በሰንበቱ በአዋሻችን ላይ በተቀደሰው ሰንበት የወዲ ወዳችን ለመናገር ፈጣሪችን ቀን እድል ስለሰጠን እናመሰግናለን። እኔ አብነት ምትኩ ከአዲስ አበባ ገብቻለሁ።
እንኳን ደህና መጣ።
እንኳን ደህና ቆየ። እንግዲህ ያው ሁሉ ነገር ተስፋ እናደርጋለን። እንግዲህ ጣቢያችንም በሊዝ የሚገዛውን ያህል ለክራይ የተሰጠው ግምት አለና እኔ ሊገዛው ነው ብዬ ነበር፣ ለክራይ ነውና እንግዲህ አሁንም እላለሁ እንዲህ ምን ተነፍሰው እንዲህ ምንነጋገረው ሁላችንም ለበጎ ነው። ያለችን አንድ ሀገር ናት ኢትዮጵያ። እንግዲህ ሰፊ ነው ይሄ በብሔር በቋንቋ በተለያየው የከፋፈሉን ያከፋፈሉን እነሱም ይሄ እንድንበጣበጥ ይኸው መንስኤ ሆኖ በየቀኑ የሰው ሞት የምትመጣው ምንድን ነው? ልዩነታችን ስለሰፋ እንጂ አንድነታችን ቢመጣ እንደ ኬንያ እኮ እኛ እንደ ሀገር ነን፣ እንደ ኡጋንዳ እንደ ሀገር ነን። 14 12 ሀገር አይደለም። ኢትዮጵያ አንድ ናት። መለያየታችን በቋንቋ ህብረ ብሔራችን ነው። ያን ብንከባበርበት፣ አንድ ብንሆንበት፣ ብንተናነጽበት ይጠቅመናል እንጂ እኔ ብሻን ብዬ ውሃ ጠጣለሁ፣ ማይ ብዬ ውሃ ጠጣለሁ፣ ጣይታ ብዬ እንጀራ በላለሁ፣ ባኒ ብዬ ዳቦ በላለሁ። ያ ለቋንቋው ለመግባባት ያደረገ እንጂ ምንም ልዩነት የለም። የሰው ልጅ ሁሉ አንድ እኩል ነውና አንዳንዴ ከኔ ምን ይጠበቃል ነው እያንዳንዳችን ማድረግ ያለብን እላለሁ። አሁንም ይሄ ጣቢያ እንግዲህ ከሰኞ እስከ እሑድ ከሌላው ጣቢያ የተለየ በቀጥታ ገብተህ ሀሳብ የምትገልጽበት በልጆች አስተዳደግ፣ በስነ ምግባር፣ በኢኮኖሚ፣ በማህበራዊ፣ በህግ፣ በህዳሴ፣ በአባይ ጉዳይ ሁሉ ሌሎች ይምጡ ያሉ የሚመጡ ሊነግሩን ይገባል። ብሮድካስት ባለስልጣን የሚባለውም ያውቀዋል። ይሄ የተግባቦት ሚኒስቴርም ያውቀዋል። ስለ እንደዚህ አይነት ነገሮችን ክራይ በመቆለል abuse አድርጎ ሰዎች እንዳይሳተፉ በተዘዋዋሪ የሚመጣ አቅጣጫ አንቀበለውም።
እንደ ሚዲያ ተከታታይ፣ እንደ ሚዲያ ተሳታፊ እኔም citizen journalism ነው approve ማደርገው፣ የዜጋ ጋዜጠኝነት። ማንም ሚዲያ ላይ የሚገባው ምንድነው ራሴንና ኢትዮጵያን ስለማስቀድም ነው። አሁንም እላለሁ እንግዲህ ለአንድም ሰው እንዲጠፋ አንፈልግም። በምንም ቦታ ቤትም የወደቀው ነፍስ ኢትዮጵያዊ ይገደናል። አይ ጋምቤላም ይሁን ኦሮሚያም ይሁን ጊምቢም ይሁን ወለጋም ይሁን ይህ ኢትዮጵያ ንጹህ ደም ያለ አግባብ እኛ እንግዲህ በኢትዮጵያ ስነ ምግባር ሁሉ ሃይማኖት ተቻችሎባት የሚኖርባት አገር የምትባል አገር ናት ያለችንና እዚህ ላይ ግን የአንዱ ቁስል አንዱ ሁላችን ወደ መንግስት ወዴት መሄድ የለብን። እኔ ምን እያደረግኩ ነው? የኔ ከሰላም አስተዋጽኦ ምንድን ነው? ከእኔ ምን ይጠበቃል? የምዕመናኖች፣ ፖለቲሻኖች፣ አክቲቪስቶች ሁሉም አንድ ሆኖ ሰላምን ካላበለጸግን እቺ አገር ብለን ያመጣናት ልጆችን ያመጣንባት ኢትዮጵያ ነገ ወዴት ነው የምንሄደው? ስለዚህ ላሉ አሁንም በጣም ተስፋ እናደርጋለን። ልዩነታችንን እናጥብብ። ሁላችንም ፍጡር ነን። ፍጡር እስከሆን ድረስ አንዱ አንዱን ይስማ፣ እንሰማማ። ከየትም በላይ መቶ ከኡጋንዳ መጥቶ እኔን አያስታርቀኝም፣ ከአሜሪካ መጥቶ እኔን አያስታርቀኝም። እነሱ ሊያበጣብጡን። ስለዚህ እኛ ብልጥ ሆነን ችግራችን እየፈታን እቺን ሀገር እናስቀድም። ሰላማችን ይብዛላለሁ። አመሰግናለሁ።
ከልብ እናመሰግናለን አብነት።
እናመሰግናለን አብነት። ጥሩ ነገር ነው ያልከን። ከመገዳደል ምንም ትርፍ የለም።
አድማጭ አለን። ሄሎ ሄሎ ሄሎ። ወአለይኩም ሰላም ወራህመቱላህ። አለን አለን።
ድምጽሽ ሩቅ ነው።
በጣም ሩቅ ነው ድምጽሽ።
አሁን ጥሩ ነው።
አሪፍ ነው። ማንም በልኬት። እሺ ሰላም
ሰላም ነው። እንዴት ነሽ?
ይሰማል ትንሽ ግን ድምጽ እሺ፣ ድምጽሽ ትንሽ ራቅ እያለ ነው፣ እየተቆራረጠ ነው። እሺ፣ እስቲ ለመስማት እንሞክር። እሺ።
አይ መጀመሪያ ላይ ስለ አዋሽ መዘጋት ምናምን እያወራችሁ ነበር።
አዎ።
ኧረ አዋሽማ እንደዘጋ አልፈልግም። አዋሽ ትንፋሳችን ነው ለእኛ ማለት አዋሽን ማዳመጥ በጀመርኩ ሰዓት ነው ኤፍኤም ማዳመጥ የጀመርኩት ማለት ነው። እነ መሐመድ ሲራጅ ከመጡ በኋላ ነው ኤፍኤም more እንደወደው። ስለዚህ እኛ የዚህ ለመሰረት ይሄ እንኳን በነፃነት የምንናገርበት ሚዲያ አንድ አዋሽ ከተዘጋ የት ነው በማን ነው የምናለቅስ? ስለዚህ አዋሽ more በቃ መዘጋት የለበትም ነው።
ጥሩ።
እና ሁለተኛ ደግሞ አሁን እያወራችሁ ነበር፣ እያወራችሁ ነበር። እኔ ማለት ይህ ሰው ሞተ ሰው ተገደለ የሚል ነገር ወላሂ ሰልችቶኛል። ልጅ ነው ያለኝ በጣም ነበረ ያለው ግን ለምን ባይሆን ማለት አንድ ሀገር ናት ያለች ማለት ነው። ማንም ሰው እኮ የጊዜውን ነው እንጂ ተጠቅሞ የሚሄድ የሰው ጊዜ መሆን ይሄድ የለም። ስለዚህ ለምን አንቻቻልም? ለምን አንተዛዘንም? አንዳንዱ ተዛዘን አለ። ስለዚህ እንደው እባካችሁ እንደው ፈጣሪያችሁ ነው እኔ በጣም ልቤ ተሰበረ ወላሂ።
መልካም። እሺ ሀያት ከአዲስ አበባ ከልብ እናመሰግናለን። ያው መቼም ፈጣሪያችሁን ፍሩ፣ ከምታደርጉት ድርጊት ተቆጠቡ። ኖረን ነው የምንሄደው፣ እዚህ የሚዘልቅ የለም ነው። መልካም። ሌላም አድማጭ አለን። ሄሎ።
ሄሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው?
አለን አለን።
እንዴት ናችሁ?
አለን።
በአዋሽ 97 በሰሞኑ ባለው ግርግር ሀሳብ ለመስጠት ነበር።
መልካም። ማንም በልኬት ነው?
ነጃ ከቃሊቲ።
እሺ።
አሁን ይህንን እንትን ክራይ ምናምን የሚሉት እኔ በጥቅልሉ ምንድነው ያሰብኩት ከቤቶች ኮርፖሬሽን ጋር ከግብጽ ጋር ተገናኙብን ወይ ብዬ ነው።
እሺ።
ይህም ብዬ አልፋለሁ እና አላህ ቃል ብሳቸው።
አሚን።
እና በዚህ እንትን በወለጋ መስመሩ እኔ ምንድን ነው መሰላችሁ ይሄ ነገር በጣም በዝቷል። እስኪ ወደፊት እንግዲህ ከቡራዩ ጭፍጨፋ ተነስቶ በዛ መሀል የተሰራው ስሪት በዚህ በወለጋ በምናምን መንግስት የት ነው ያለው? እኔ በቃ በጠቅላላ ሌላ ነገር ማለት አልፈልግም። የፌዴራል መንግስትና የኦሮሚያ መንግስት ምንድን ነው እያሉ ያሉት? ህዝቡን እንዴት አድርገን በየትኛው መንገድ እናስተዳድር ነው የሚሉት። በቃ ሌላ ነገር አይደለም። ምክንያቱም ከዚህ በፊት ወያኔ አንድን ችግር ሲፈጥር የሆነ ነገር ችግር ሲፈጥር ብዙ ነገር አስተምሮናል። የሆነ ነገር ሲፈልግ የሆነ ነገር ማድረግ አስተምሮናል። አሁን ግን የፌዴራል መንግስት የኦሮሚያን ክልል መንግስት መቆጣጠር አቅቶት ነው? ወላሂ አይደለም። መንግስት መረጋጋቱን አይፈልግም 100%። እኔ ብልጽግና ከደጋፊዎቹ አንዱ ነኝ። ነገር ግን እዚህ ጋር በህዝብ ጭፍጨፋ፣ በህዝብ መገዳደሉ፣ በዚህ በተለይ በዛ ክልል መገዳደሉ ከቡራዩ ጭፍጨፋ ተነስቶ ያሉትን ስቆጥራቸው ማለት ነው ወላሂ መንግስት አቅቶት አይደለም፣ ይሄን ይፈልገዋል ብዬ ነው መደመደመው። ሁለቱ መንግስታት ኦሮሚያና ፌዴራል መንግስት። በዚህ ያበቃለሁ። ሰላም አለይኩም።
ወአለይኩም ሰላም። ከልብ እናመሰግናለን። ዳሪ ሰዓትም ካለን አንጻር እስቲ አጠር አጠር አድርገህ የተነሱ ነገሮችን።
አዎ፣ ማየት ያለብን አንዳንድ ነገር ያለ ይመስለኛል። ምክንያቱም ችግሮቹ ተነስተዋል። ብዙ ሰው ሞቶብናል። ልንተካቸው ማንችላቸውን ብዙ ንጹሐንን አጥተናል። በህዝቡ በኩል ያሉት ነገሮች እስከ ዛሬ ድረስ በተፈጸሙት ግድያዎች ለህግ ቀርበው የተቀጡ ሰዎች ያለመኖራቸው፣ ካሉም በጣም ጥቂት መሆናቸው ራሱ ጉዳዩ አሳሳቢ ያደርገዋል። ምክንያቱም የገዳዮቹን ጡንቻ እያጠነከረ ህግ እንደማይጠይቃቸው ካወቁ ነገ በየሜዳው ላይ የሚነሱ አለሌ ያዥ ያጡ ጎረምሶች ያገኙትን ሁሉ እየፈጁ የሚኖሩባት ሀገር ትሆናለች። ዛሬ ሊቢያ ላይ የምናየው ነገር ይሄ ነው። በፖለቲካ ድርጅትነት በምናምን አለም በሰፈር group ነት ተነስተው ዘመናዊ መሳሪያዎችን ታጥቀው ያሻቸውን ያደርጋሉ። ሊቢያ ውስጥ ዛሬ፣ ሶሪያም ውስጥ ያለው የመንደር ጎረምሳ መጫወቻ ነው የምናረጋት ይችን ሀገር። ስለዚህ ይሄ መንግስት ዛሬ ይሄንን ነገር ሊያስቆመው ካልቻለ ከባድ ነገር ነው። ምክንያቱም ማንም የሚተርፍበት ማንም የሚድንበት አይደለም በዚህ ጉዳይ ላይ። ምናልባት ይሄ ነገር እየቀጠለ ከሄደ ሴትዮዋ ይቺ ጋምቤላዋ ሴትዮ እንዳለችው አሟሟታችንን የምንመርጥበት ካልሆነ በስተቀር መሞታችን አይቀርም እና በእንደዚህ አይነት ሁኔታ መቀጠል የለበትም ነው። ቅድም አብዱ አንድ ነገር አንስቶ ነበረ። አሁን በይበልጥ ችግሮቹ እየጎሉ የመጡት በሁለት ክልሎች ላይ ነው። እነዚህ ሁለት ክልሎች ሁለቱ ክልሎች መንግስታት መነጋገር አለባቸው ነው። በተለይም specific ማድረግ ይቻላል የአማራና የኦሮሚያ ክልላዊ መንግስቶች ተነጋግረው ወደ መፍትሄ መምጣት ያለባቸው ጉዳዮች አሉ። የፌዴራል መንግስትም ቸልተኝነት እና ቅድም አቶ ሱልጣን እንዳሉት የመንግስት ክንድ በላላ ቁጥር፣ አቅሙ በደከመ ቁጥር የመንደር ጎረምሶች ደግሞ ጡንቻቸው እየፈረጠመ ይመጣል። ስለዚህ የተወሰኑ የመንደር ጎረምሶች 60ና 70 ሆነው በብዙ ሺህ የሚቆጠሩ ሰዎችን መግደል ይችላሉ ማለት ነው። ይሄ ደግሞ ከባድ ነው፣ ልናቆመው አንችልም። ምናልባት ቅድም እንደተባለው እነ ሩዋንዳ በ800,000 እስከ 1 ሚሊዮን በሚደርስ ሰው ነው የተገላገሉት። እኛ ግን እንደሱ ላንሆን እንችላለን። በዚህም ልንገላገል የማንችልባቸው ብዙ ልንዘረዝራቸው የምንችላቸው ምክንያቶች አሉ። መገዳደሉ መቆም አለበት በሚለው ላይ ሁላችንም የምንስማማ ይመስለኛል እና የሁለቱ ክልል መንግስታቶች ይሄንን ነገር ማቆም ያለባቸው ይመስለኛል። ከሶማሌ ክልላዊ መንግስት መማር የሚችሉት ብዙ ነገር አለ። ትዝ ይል እንደሆነ በለውጡ መባቻ አካባቢ ሶማሌ ክልል አካባቢ የተፈጠረውን ነገር ለማብረድ የሶማሊያ ክልላዊ መንግስት የወሰዳቸው እርምጃዎች ነበሩና ቁርጠኛ መሆን አለብህ። በአንድ ቤተሰብ ውስጥ ያለ የቤተሰብ አባል ችግር ሲፈጠርበት የመጀመሪያ ተጠያቂው አባት ነው። አባት በአግባቡ ቤተሰቡን ባለማስተዳደሩ ነው ያ ችግር የተፈጠረው። ከዛ በተዋረድ ይወርዳል። ስለዚህ በመጀመሪያ ደረጃ በእነዚህ ችግሮች ከፍተኛ ደረጃ ላይ መድረስ መንግስት ነው ተጠያቂ የሚሆነው። ክልላዊ መንግስታቶችም ተጠያቂ ናቸው። የፖለቲካ ፓርቲዎች፣ የሃይማኖት መሪዎች፣ ሲቪክ ማህበራት እነዚህ እነዚህ እያለ በየደረጃው ይወርዳልና ሁሉም ኃላፊነቱን ሊወጣ ይገባል። የህዝብ እንባ መታበስ አለበት። ቅድም እናታችን እሳቸው አዲስ አበባ ነው የሚኖሩት። ነገ የሚመጣውን ሞት አሰቡት እንጂ ዛሬ ያለው ሞት ላይ ምንም አላዩም። ያጋጠማቸውም ነገር የለም። ግን እያንዳንዱ ሰው ይታመማል። ይሄ ህመም አሁን ነው መዳን ያለበት። ይሄ ህመም እየሰፋና ከፍ እያለ ሄዶ ህዝብን ወደ ማጥራት ማጥፋት የሚደርስ፣ ሀገርን ወደ ማፍረስ የሚሄድ ካንሰር ነው። ተቆርጦ መጣል አለበት ነው። እኛም ልናስተላልፍ የሚገባ መልእክት ይሄ ይመስለኛል።
ከዚህ በላይ የምለው ነገር ያለ አይመስለኝም።
እውነት ነው ነገሩ ብዙ ያስብልም፣ ሁሉም ነገር በተግባር እያየ ነው። ስለሆነም በተጨባጭ የምናየው ሁኔታ ቀደም ሲል አንተም እንደገለጽከው ሌሎች አድማጮችም እንዳሉት ራስን አንድ ቤት ውስጥ አድርጎ የማቃጠል ያህል ነው። ሌላውን ገለን እኛ የምንተርፍበት ሁኔታ የለም። ሌላው ላይ የሚወድቀው ነገር እኛ ላይ የሚወድቅ ነው። እኛ በትክክልም ሞኞች ነው የሚባለውን ሀሳብ ያረጋገጥን ይመስለኛል። ሞኝ ከጓደኛው ይማራል የሚባል ነገር እኛ ከጠራናቸው ሁሉ ሀገራቶች ካለን ተሞክሮ ከጎረቤቶችም ያልተማርን ያንኑ ገፈት መቅመስ የምንፈልግ ህዝቦች ሆነን ነው እየታየ ያለ ነው። ነገሩ ብዙ ሊያስብል የሚችል ቢሆንም ያለን ሰዓት ግን ገደበን። ከአዋሽ 97 ኤፍኤም ለ2 ሰዓታት ያክል ወደ እናንተ ሲደርስ የነበረው የሀገር መልክ ፕሮግራም በዚሁ ተቋጭቷል። ሳምንት በተመሳሳይ
በገባንበት ሙዚቃ ያስወጣን ዘላለም።
እንደዛ እናደርጋለን። እንግዲህ ሳምንት በተመሳሳይ ዝግጅት በተለያ ፕሮግራም ያው በሌላ ፕሮግራም ቀይረን መተን በሌላ ርዕስ የምንገናኝ ይሆናል። በቴክኒኩ ዘላለም፣ ፕሮግራሙን እየመራ ሀሽም አብደላ፣ ፕሮግራሙ ዋና አዘጋጅና አቅራቢ ዳርሰማ ሶሪ፣ እንግዲሁም ቀደም ሲል እንግዳችን ሱልጣን ቃሲም፣ አቶ ሱልጣን ቃሲም አብረውን ቆይታ አድርጓል። እናንተም አብራችሁ ስለነበራችሁ ገንቢ ሀሳብ አስተያየቶቻችሁን ስለሰጣችሁን ምስጋናችን ከልብ ነው። የአዋሽ 97 ኤፍኤም ፕሮግራሞች እስከ ሌሊት 6 ሰዓት ድረስ ይቀጥላሉ። ቆይታችሁን ከአዋሽ ጋር እንድታደርጉ ጋበዝን። ሳይሳምንት ሰው ይበለን። ቸር ሰንብቱ አለን። ሰላም።